መሰለኝ የወጣው። ስለዚህ ይሄ ነገር ላይ እንዳልኳቸው የለቀቁት ነው፣ ያን ያሰቡት ነው። ምናልባት አሁን አሻሽለውትም ሊሆን ይችላል፣ ትተውትም ሊሆን ይችላል። እኔ አላቅም። የውሸት የመሆን እድሉ በጣም ትንሽ ነው። ምክንያቱም የታገኘው በጣም ውስጥ የሆነ private ላይም ስለሆነ የዚ አንጻር ማለት ነው። ስለዚህ እነሱ ይመስለኛል white paper አሁን website ኣቸው ላይ ብትሄዱ white paper ገና አላለቀም ነው የሚለው። ይሄኛው ላይ ግን white paper ብሎ ልክ እንደዚህ ተቀምጧል ማለት ነው። ስለዚህ ስንሄድ ይሄው ዝርዝሮችን ያስረዳል፣ ምን እንደሆነ ፕሮጀክቱ estimate ይናገራሉ፣ የ gaming ፕሮጀክት ምን ያህል እንደሚጠበቅ። ያው እንደምታውቁት ብዙ revenue እንዳለው ነው። ምክንያቱም ይሄ billion dollar industry ነው እንዳጠቃላይ። ለምን game ሲባል እንደ ኢትዮጵያ ነው እንጂ የማናውቀው በውጮቹ አንጻር game ላይ ክፍያ አለ። ስንቶቻችሁ ናቸው ለ game ብር እያወጣችሁ ትክክለኛ actual የሆነ ገንዘብ እየከፈላችሁ ይሄ የ game ኡን character ኣችሁ የምታሳድጉት? ብዙ game ኦች ስላሉ ማለት ነው። እና ልክ የዚህ አይነት የ gaming industry ብዙ ነው። አንጻራዊ እዚህ ጋርም ደርድረዋል። 250 ቢሊዮን ያወጣል በ23 valuation ኑ እስከ 28 10% ይጨምራል ይላሉ ምናምን እና ብቻ የሚገምቱት አለ። ይሄ data ይወጣል ማለት ነው። ከዛ የስልክ game አሉ ዘረዘሩ። ልክ የዚህ አይነት ነገር ራሳችሁ ታነቡታላችሁ። የጊዜም ስለሚወስድ እንትን አለን challenge ምናምን አሉ። Soft onboarding ብቻ አላ crypto ላይ እንደምታውቁት የ crypto game ኦች ብዙ አሉ፣ ግን ያን ያህል adoption አላገኙም። ሞክረዋል፣ ግን sustainable የሆነ business model እስካሁን የለም በ crypto ደረጃ ማለት ነው። ለዚህ ያለ እነሱ የሚሉት ይሄኛውን ነገር እንደዚህ ችግር አለ። ያው ይሄ ልክ እንዳልኳችሁ pitch ለማድረግ ነው ይሄ ነገር የተጻፈው ማለት ነው። ለ investor ኦች ለምሳሌ seed round ላይ እኔ እንዲህ ነኝ የምትሉት paper እንዲህ ነው የሚዘጋጀው። ስለዚህ አላ ስለ ራሳችሁ ታወራላችሁ፣ challenge solve የምታደርጉትን ታብራራላችሁ፣ ምን እንደሆነ በስነስርዓት ታዝራራላችሁ ወይም ይዘረዘራል ማለት ነው። ስለዚያ ባላ ስለ ቴሌግራም application አውርተዋል። ያኔ እንዳልኳችሁ በብዛት user አልነበራቸውም። ይህ ማለት አሁን ያለው 150 ኖት ኮይን አልወጣም ነበር እንበል ቢያንስ፣ ወይም ኖት ኮይን pre-market ላይ ብቻ ነበር trade የሚደረገው። ይሄ exchange ላይ launch አልተደረገም። ምክንያቱም ኖት ኮይን ከወጣ ራሱ almost ወር ይሆነዋል፣ ወር እንደዛ ምሳሌ እንደዚህ ስለሆነ ያን ያህል adoption አላገኙም፣ ወይም adoption ለማለት ያን ያህል user አልነበራቸውም። ከዛ ልክ እንደዚህ ዘረዘሩ። የቴሌግራም mini application እንዳልኳቸው ቪዲዮ የሰራንላቸው mini app ኦች ማለት ቴሌግራም የምትጠቀሙት ይሄ ልክ እንዳሆኑ ማለት ነው። እሱ አወሩ፣ mass adoption አሉ፣ ሁሉም ነገር ዘረዘሩ፣ እንትኖች አሉ። ብቻ ከ crypto ጋር የተገናኘ ቴሌግራም ያው የ crypto platform ላይ በጣም ወሳኝነት ያለው እና ከዚህ አንጻር ዘረዘሩ። ስለዛ ስለ Hamster Kombat አወሩ፣ እንደዚህ እንደዚህ ነው፣ ስለ ራሳቸው ብዙ ነገር ነገሩ ማለት ነው። ከዛ በኋላ ዝርዝር ካወሩ በኋላ እኛ ትልቁ matter እና እንትኑን ምንድን ነው ትልቁ የሚያሳስበንም ነገር ይሄ እንዳልኳችሁ ከወጣ ኤፕሪል ላይ ነው የወጣው የራሳቸው እንትኑ ማለት ነው። ያስተካክሉት አያስተካክሉት እስካሁን ይሄ አዲስ የሆነው paper እስካሁን አልወጣም። እና ይሄው ዝርዝር አወጡ፣ user ኦች እንዲህ ያለን ምናምን ምናምን adoption ምናምን አሉ። ሁሉ ነገር አስተካክለው የ game ኡን አጫወት ምናምን አሉ። ትልቁ አሁን እኔ ያሳሰበኝና ትንሽ መወያየት አለብን ብዬ የማስበው ይሄ tokenomics ነው። ምክንያቱም tokenomics ወሳኝነት አለ ለፕሮጀክት success የምትሉት በጣም ወሳኝነት ያለው tokenomics ነው። አሁን ዛሬ zkSync ወጥቷል። zkSync ሲወጣ ምን ያህል valuation ኖሮት እንደወጣ እንግዲህ አይታችሁታል። ብዙ እየተጠበቀ ነበር፣ ወርዶ ነው የጠበቀው። ለምን? በጣም ብዙ ሽያጮች ነበሩት፣ ብዙ farmer ኦች ጋር ሄደው ብሩ። ሁለተኛ ደግሞ አላ ይሄ market cap ኡ ትንሽ ከፍ ብሎ ነው የጀመረው ማለት ምክንያቱም 17% ስለሰጠ። ስለዚህ በአጭሩ tokenomics ለፕሮጀክት በቃ በጣም ወሳኝነት ያለው ነገር ማለት ነው። አሁን ቢትኮይን ቆንጆ tokenomics አለው፣ ኢቴሪየምም ቆንጆ tokenomics አለው። ልክ እንደዛ እያለን እንሄዳለን ማለት ነው። ስለዚህ እነዚህ ያደረጉት አሁን ይሄ እንዳልኳችሁ updated የሆነ ሊሆን ይችላል፣ ተቀይሮም ሊሆን ይችላል፣ አሻሽሎትም ሊሆን ይችላል፣ አላቅም። ግን መጀመሪያ ያሰቡት እንደነበር ያስታውቃል። ለምን ሁሉን ነገር አዘጋጅተውታል። በዛ ላይ ደግሞ ትዊተራቸውን የምታየው ከሆነ ትዊተራቸው ላይ ብዙ investor ኦች አሉ። ብዙ investor ኦች ስለ አንጻራዊ አሁን አሞኒካ ብራንድ አንድ የምትሰራለች እና እንደውም ቀን ሳያት ነበር፣ እሷ ራሱ follow አድርጋቸዋለች እና guys ማነው አሞኒካ ቬንቸርስ የሚባል አለ ታውቁት ከሆነ ብዙ የ gaming እንትኖች ላይ almost እነሱ ከ1000 በላይ ፕሮጀክቶችን ፈንድ አድርጓል ማለት ይቻላል። ያው ሁሉም ጥሩ ነው ሳይሆን ብዙ ፕሮጀክቶችን ፈንድ ይሰጣሉ ነው። ስለዚህ ያለ አሞኒካ ብራንድ ደግሞ follow አደረጋቸው ማለት ያው የሆነ ነገር ከእነሱ ጋር invest የማድረግ እድሉ ከፍተኛ ነው ማለት ነው። ስለዚህ ያላ ብዙ investor ኦች ለማግኘት pitch እያደረጉ ነው ማለት ነው። ግን አሁን ትልቁ እኔ እዚህ ጋር ማየት ያለብን በጣም tokenomics ኡ ያው ኖትኮይን የምታስታውሱ ከሆነ almost 100% ኡን በሚባል ሁኔታ፣ 100% ስል ያው 78% ኡን ሙሉ ለሙሉ ለ miner ኦች ነው የሰጠው። Miner ብሎ የጠራቸውን ወይም airdrop farmer ን በላቸው user ኦችን በላቸው ሙሉ ለሙሉ ነው የሰጠው። ከዛ በኋላ ነው እንትን ያለው። 22% ኡን ደግሞ ለ future ይሄ ecosystem incentive ብሎ ማለት ነው። ልክ እንደዛ ነው ያዘጋጀው። አሁን እዚህ ጋር ስንመጣ የ Hamster Kombat ላይ ይሄ እዚህ እንዳልኳችሁ ነው። አሁን ይሄ አሁን ይጠቀሙታል እያልኳችሁ ሳይሆን መጀመሪያ ያሰቡትም ሊሆን ይችላል፣ አላቅም። መሀል ላይ ብቻ ያወጡት እንደሆነ ያስታውቃል ይሄኛው ማለት ነው። ብቻ tokenomics ኡ እንዲህ ነው ማለት ነው። የ KOL round አለ። የ KOL ኦች round ማለት ይሄ key opinion leader ይባላል። ወይም ትዊተር ላይ ትላልቅ follower ያላቸው ሊሆን ይችላሉ፣ ሌላ ቦታም ሊሆን ይችላል። ያው ፋኖስም አንዱ መሆን ይችላል ለማለት ነው፣ KOL ማለት ነው። ልክ ለእነሱ የተወሰነ አለ ማለት 10% ይሄ initial lock ኡ ነው። 10 ቢሊየን ነው total supply እንዳሰቡት ከሆነ። ከዛ በኋላ 76% ኡ community incentive ነው አሉ። Directly የሚሰጥ አይደለም። Community incentive ሲሉ ለወደፊት የሚወጣ ማለት ልክ እንደ airdrop ባንድ የሚሰጥ ሳይሆን ለ community ው ቀስ በቀስ የሚለቀቅ ማለት ነው። ለ liquidity አዘጋጅተዋል፣ ለ team እንትን ብለዋል። Partnership አለ፣ IDO አለ። IDO ማለት ያው ኤክስቼንጆች ላይ initial DEX offering የሚሉት ማለት ነው። ከዛ በኋላ airdrop ይላል። አሁን እዚህ ጋር airdrop ስንት ነው? Almost ከ100 ሚሊዮን token የሰጡት ማለት ነው። እዚህ ጋር ያዘጋጅ ማለት በጣም ትንሽ ነው። ትንሽ ነው ስል ከ total supply አንጻር ማለት ነው። በተለይ ደግሞ ካላቸው follower አንጻር እንዳለው ይህን ነገር revise እያደረጉትም ሊሆን ይችላል። በእርግጠኝነት revise ያደርጉታል። ለምን እንዲህ ስለማያስቀጥል ማለት ነው። በዛ ላይ vesting አዘጋጅተውለታል ምናምን ብዙ ብዙ ነገር አለ እና 10 ቢሊዮን total supply መሆኑ ከአሁን ካለው ከ pre-market ጋር ከእሱ ጋር ይገናኛል። እሱ ላይ እናወራበታለን። ግን ትልቁ ምንድን ነው? ይሄን ነገር በቻሉት አቅም ለ investor ኦች pitch እያደረጉ ነው። ብዙ ነገር እየሞከሩ ነው ማለት ነው። እና እንዲህ ሄዳለን ብለው እኔ ከልምድ አንጻር የምነግራችሁ እንዲህ ይጨምራል ወይም ይሄ ሁላ user ይመጣል ብሎ አልጠበቁም ራሳቸው ማለት ነው። ለምን ብትሉ ከዚህ በፊት የነበራቸውን post ማየት ይቻላል። ብዙ ብዙ ነገር ማየት ይቻላል። ያው የ Notcoin success ያው ብዙ ሰዎችን ወደዚህ game attract አድርጓል። ከዛ ይሄ ሁላ ሰው ይመጣል ብሎ አልጠበቁም ማለት ነው። ብዙ ይሄን ፕሮጀክት ሳይሆን ሌሎችም እንዳጠቃላይ ቴሌግራም ሲጀመር founder ኦቹ ራሱ space ላይ ይሄ የሚያወሩትን ብሰሙ ይህን ያህል Notcoin ራሱ ያድጋል ብሎ አልጠበቁም ማለት ዳችሁ ማለት ምክንያቱም ደግሜ ደጋግሜ ሰምቻቸዋለሁ ብዙ space ሲገቡ ማለት ነው። እና ማለት ትልቅ success ነው ማለት ነው። እንደ ቴሌግራም ይሄ ትልቅ ነገር ነው ያመጡት ማለት ነው። እና አብዛኛው attention ደግሞ ሄደው top የሚባሉ ፕሮጀክቶች በዛ ሰዓት ይሄ Hamster ነበር፣ እሱን farm የተደረገ ነው ማለት ነው። ስለዚህ ያላ ይሄ ሁላ tokenomics አዘጋጅተዋል። ብዙ ብዙ ነገሮች አሉ ማለት ነው። ስለዚህ አሁን ይህን ስታዩት እንዳልኳችሁ ማስተካከላቸው አይቀርም። እንዳለው ይሄ update የመሆን እድሉ በጣም ከፍተኛ ነው ማለት ያርሙታል፣ ቀስ ብለው እያሰቡበት ነው። ግን ማወቅ ያለባችሁ intention ኣቸውን ያሳያል የተወሰነ በብዛት ይሄ ማወቅ ያለባችሁ እዚህ space ላይ ስትመጡ ማንም ለእናንተ ሊሰራ አይደለም፣ ማንም እናንተን ሊጠቅም አይደለም የመጣው። ሁሉም ምንድን ነው ማለት ነው አብረን እንዴት ተጋግዘን መሄድ እንችላለን የሚለውን ለማሳየት ነው ብዙዎቹ የሚመጡት ማለት ነው። ስለዚህ ያላ ይሄን ነገሮች በብዛት የምናይበት ሰዓት ላይ ለእናንተ ቀጥታ ብር ሊሰጣችሁ ብሎ የሚመጣ ፕሮጀክት የለም ማወቅ ያለባችሁ። ምክንያቱም ሁሉም ነገር incentive ነው። Crypto ላይ በተለይ incentive ስለሆነ run የሚያደርገው ሁሉም ነገር ይሄ incentive structure ኡ እንዴት ነው የሚለው ማወቅ አለባችሁ። እነዚህ ፕሮጀክቶች ለእናንተ ቀጥታ ብር ከመስጠት ይልቅ ለ investor ኦች ቢሰጡ በጣም የተሻለ ያዋጣቸዋል። አያረጉም ያደርጉታል ያልኳቸው ሳይሆን ሀሳቡ ማለት ነው። ስለዚህ ይህን ነገር ስናይ እኔ አሁን ይሄ paper እንደተባለው ከሆነ ራሳቸው ሆኖ update እያደረጉት ከሆነ በዚህ አካሄድ airdrop መስራቱ በጣም ይሄ እንትኑ ይቀንስብናል። ግን እንዳለው ይሄ እኔ አሁን ማወራውን ተዉትና በዚህ tokenomics እንደማይሄዱ እርግጠኛ ነኝ። ለምን በእርግጠኝነት upgrade ያደርጉታል። እንዳለው የወጡት ወይም ይህን paper ያዘጋጁት ከዚህ በፊት የነበረ ስለሆነ ማለት ነው። እንዳልኳችሁ ከማደጋቸው በፊት ማለት ነው። ሲያድጉ ደግሞ የተለያየ investor ይመጣል፣ የተለያየ ነገር ይመጣል እና በዚህ በዚህ አንጻር ይሆናል ማለት ነው። ስለዚህ ማወቅ ያለባችሁ ግዴታ ፕሮጀክት ሁሉንም supply ካልሰጣችሁ በቀር ደህና ብር የማግኘት እዚህ space ላይ በጣም ያንሳል ማለት ነው። እና እንደ ሀሳብ ራሱ ይሄ valuation model ኡን እንኳን ብናይ ምሳሌ ልስጣችሁ እና በ1 ቢሊዮን total FDV እንበልና ጀመረ እንበል። ምክንያቱም ይሄ ከ Notcoin የሚበልጥበት ምንም ምክንያት የለውም። ለምን ይበልጣል? ምን የተለየ ነገር አለ? አሁን ስለዚህ specific project ሳይሆን እያወራሁ ያለሁት እንደ አጠቃላይ የ gaming ይሄ በተለይ mini የቴሌግራም mini app ላይ ያሉትን በተለየ ነገር የሚሰራበት ማለት ነው። አሁን ይሄን ነገር ስላችሁ ብዙ coin ይመጣል። አሁን Hamster ዛሬ ተሳካለታ 100 ሚሊዮን user ሌላ coin farm ያደርጋል ማለት የተለየ moat የለውም ማለት ነው። አሁን እንዳዩት ትዊተራቸው ላይም በብዛት ስታዩ ስትከታተሉ ወደ ምን transition እያደረጉ ነው? ከ gaming ብቻ። ምክንያቱም የ gaming aspect ኡ ይሄ continuity የመኖር እድሉ በጣም ያንሳል። ለምን ብትሉ ሁሉም ሰው incentive ማያገኝ ከሆነ tap tap የማድረግ እድሉ ይቀንሳል። ይሄ ደግሞ ግልጽ ነው። ይሄ መጥፎ ነው ጥሩ ነው ሳይሆን ይቀንሳል። የሰው ባህሪ ነው። ሰው ሁላ በ incentive ነው የመጣው፣ የሆነ ነገር እስኪያገኝ ይሞክራል።
ካገኘ በኋላ ይተዋል። ልክ ሌሎች ፕሮጀክቶች airdrop እንደሚያደርጉት ማለት ነው። Airdrop እስክታገኙ zkSync ን ለምሳሌ farm አደርጋለሁ። ከዚህ በኋላ ምንም ጥቅም እንደማላገኝ ሳውቅ እተዋለሁ። ቴዲ እስቲ በእናትህ ሰው ወይ ማስወጣት ወይ ማስገባት አለብን። ስድስት ስድስት ብሎ ቀረ እኮ። ስድስት ሰባ ቤት ይሻላል።
ምኑ?
ቶ አሁን እንኳን ተገኝቷል። እየተቆራረጠ ከሆነ አላውቅም፣ እኔ ይሰማችኋል ብዬ ነው የማስበው።
አይደለም አይደለም።
እና እንዳልኳችሁ user የምትሆኑት የሆነ incentive እስክታገኙ ድረስ ነው ማለት ነው። ከሆነ በኋላ ያው user ነታችሁ ትቀንሳላችሁ። እስቲ ያስቡት አሁን game ኡ ምን ያህል አዝናኝ ነው ለእናንተ ሁሌ ለመጫወት ማለት ነው። አሁን እዚህ ጋር ይህን የወደፊት ሀሳቡን እንተውና ስለማያገባን ስለማናቅም፣ ምክንያቱም አናቅም፣ ብዙ ሰው ሊጫወት ይችላል አላቅም። ግን ትልቁ ነገር ማየት ያለብን ይሄን ነገር ትልቁ ትልቁ ማየት ያለባችሁ ብዙ ፕሮጀክቶች በጣም viral እንዲወጡ የረዳቸው የራሳቸው game ኡ ሳይሆን ምኑ ነው ማለት ነው፣ ቴሌግራም ላይ መሆናቸው ነው። ቴሌግራም ላይ viral መውጣት በጣም ይቀላል፣ በተለይ incentive ካለው ማለት ነው። ምክንያቱም ሁሉም ሰው የኖትኮይንን success አይቷል፣ ለመድገም አይከብድም በሚል assumption ስለው ሰውን ለማምጣት ይቀላል ማለት ነው። ምክንያቱም ካያቸዋቸው ሁሉም 20 30 ሚሊዮን user አላቸው። ትንሽ ጊዜ ብትሰጧቸው 100 ሚሊዮን user ሊገቡ ይችላሉ ማለት ነው። ስለዚህ ያለ አሁን እዚህ ጋር ስለ Hamster እያወራሁ ሳይሆን እንደ አጠቃላይ ነው። አሁን Hamster ጥሩ ፕሮጀክት ነው። ሰዎችም አንጻር ብዙ attention ስቧል። በጣም successful ሆኗል ሰው በመያዝ አንጻር። እንግዲህ ያስቡት በጣም ትልቅ success ነው። ግን subscriber እና ይሄ በተለይ ዩቲዩባቸውን ራሱ almost እስከ 25 ሚሊዮን subscriber አለ። ብዙ ብዙ ነገሮች አሉ። መጀመሪያ ሳየው በተለይ የ foundation support ም ስላልነበረው መጀመሪያ ስናየው ማለት ነው በብዛት ካያችሁ የሆነ almost negative ለማለት ከብዳል፣ ግን የሆነ በጥርጣሬ ነበር ሲታይ የነበረው ማለት ነው። ያም የታየበት ምክንያት ምንድን ነው? በብዛት foundation support ከሌለው ይታወቃል ስንት እንደሚሆን እንደሚችል። ለምሳሌ 10 ሚሊዮን ሰው farm ቢያደርገው ለስንቱ አከፋፍሎ ይችሉታል? በተለይ ትልቅ valuation የማይጀምር ከሆነ ማለት ነው። ግን አሁን ስታዩት supporter ኣቸው በዝቷል። የቴሌግራም foundation ይሄውን ለ user ስላመጣ በቻሉት አቅም ለመግፋት እየሞከሩ ነው፣ የተሻለ ነገር እንዲሰራ ጥሩ ነገር እንዲሆን ማለት ነው። ግን ማወቅ ያለባችሁ ሁሉም ፕሮጀክት እኩል ይሆናል ማለት አይደለም ነው እና estimate እንደሰጧችሁ ነው። ቢያንስ አሁን በ1 ቢሊዮን እንኳን FDV ቢከፍት ትልቁ ጥያቄ መሆን ያለበት እናንተ ለራሳችሁ ጥቅም እንጂ ማሰብ ያለባችሁ ስለ ፕሮጀክቱ አይደለም። ለራሳችሁ ጥቅም ስታስቡ ደግሞ እንዴት ነው? Okay 1 ቢሊዮን ወይም በሆነ valuation ከፈተን በል ይሄ ስንት ነው ሊሰጣችሁ የሚችለው? ይሄ ማለት ደግሞ የሚወሰነው እንዳልኳችሁ tokenomics ይወስነዋል ያልኳችሁ ነው። አሁን ይሄኛው paper ሁሌ based ሆነን ሳይሆን ማውራት ያለብን ይሄ እንዳለው ከዚህ በፊት የነበረ እንደሆነ አይተናል። ሊስተካከል ይችላል፣ ሊቀጥሉበትም ይችላሉ። እኔ አላውቅም፣ ግን የነበረ እንደሆነ ብዙ ማረጋገጫዎች አሉ። አሁንም ቢሆን እርግጠኛ ሆነን ሳይሆን ካሉን መረጃዎች አንጻር ማለት ነው። አሁን እንዳልኳችሁ ይሄ ትክክለኛ ነው እያልኳችሁ ሳይሆን ከ circulate ካረገው መረጃ ያው investor pitch ሲያደርጉ ማለት ነው የተገኘው ማለት ላይ አንዳንድ የ Europe site ኦችም I think share አድርገውታል መሰለኝ እና ይህን ያህል እንትን ያላለው ማለት ነው። ስለዚህ tokenomics ነው የሚወሰነው ማለት ነው። በየትኛው valuation ቢጀምር ለምሳሌ በ100 ቢሊዮን እንኳን ቢጀምር ለእናንተ በጣም ትንሽ እንኳን ለ user ኦቻቸው ትንሽ percent ቢሰጡ በጣም ጉዳት አለው ማለት ነው። ስለዚህ ያለ ጉዳት አለው ስል ለ user ኦች ማለት። ስለዚህ አሁን እናንተ ማሰብ ያለባችሁ ጥሩ ፕሮጀክት መጥፎ ፕሮጀክት ነው የሚለውን ሳይሆን ጥሩነቱን አረጋግጠናል፣ ይሻላል፣ airdrop ም እንደሚሰጥ አውቀናል። ግን ትልቁ ጥያቄ ምን ያህል ሊሰጣችሁ ይችላል የሚለውን ብቻ ትኩረት አድርጋችሁ ሂዱ ነው። መስራታችሁ ቆንጆ ነው። ስለዚህ ያላ በዚህ tokenomics ከሆነ ነገርየው ያንስብናል ማለት ነው። አስቡት እስቲ። ይሄ ማለት 1% ኡን ነው ለ airdrop ያዘጋጁት ማለት ነው። መጀመሪያ ግን ይሄ እንዳልኳችሁ በእርግጠኝነት ማስተካከላቸው አይቀርም። ለምን እንዲህ ስለማይቀጥል ይህን ያህል እድገትም ስለመጣ ማለት ነው። ስለዚህ እነዚህን ነገሮች እንዲህ ከግንዛቤ ውስጥ አስገብተን farm ስታደርጉ expectation ኣችሁን low ማድረግ አለባችሁ ያለው ከዚህ አንጻር ነው እና ምንም ይስጣችሁ መሞከር ነው። ብር እስክታገኛችሁ ድረስ ቆንጆ ነው። ከሰጣችሁ በጣም ቆንጆ ነው። ምንም ይሁን $5 ይሁን $10 ይሁን ተቀበሉ። 100ም ይስጣችሁ። አሁን እንደኛ እውነት 1000ም ሰጥቷችሁ ቢገላግለን ይህን challenge ብንጨርስ ለእኛ ግልግል ነው ማልክዳችሁ ማለት ነው ብትሉ በብዛት እኛ farm አናደርገውም ስንል ነው ለእናንተ ብለን ነው እያመጣን ያለ ነው። በተለይ ከ zero challenge የጀመርነው ማለት ነው። ስለዚህ ያላ ቢሰጣችሁ በጣም ደስተኛ ነኝ። ግን ያለው መረጃ ይሄ ነው። እንግዲህ ውሳኔ ለእናንተ ተዋለው ማለት ነው። ካለው መረጃ አንጻር ይሄን የነገርኳችሁ ይበቃል ብዬ ስለማስብ ማለት ነው። ስለዚህ ወደ pre-market የተወሰነ እንሄዳለን ማለት ነው። እና ይሄን ነው ፕሮጀክቱ ላይ ያለው የወጣ ነገር። አሁን እዚህ ጋር በ binary አታስቡት። ይሄ ውሳኔዎቹ binary ሳይሆን ይሰጣል አይሰጥም ሳይሆን ወይም አላ ይሄ yes እና no ብቻ ሳይሆን መልሱ እንዳለው ይሄ የ probability function አስገቡበት። ምን ቢሆን የተሻለ ይሆናል፣ ምን ቢፈጠር የተሻለ ሊሰጠን ይችላል የሚለው ማለት ነው። እና እኛ በቻልነው አቅም እንደዚህ አይነት ነገሮች ላይ በጣም push ያላረግነው ምኑን ጥርጣሬ ስለነበረ ነው ማለት ነው። ይሄ ሁሉ user አለ። ሁሉም በትልቅ valuation ሊከፍት አይችልም። ይህ ማለት ሁሉም እንደ Notcoin በትልቅ መክፈት አይችሉም። ለምን ብትሉ ገዢ የለም። ስንቱ ሊገዛ ይችላል ስታስቡት? ስንት ብር ወደዚህ አሁን እኮ Notcoin እያደገ ያለ ያልገባችሁ ምን ያህል mind share እና ምን ያህል attention ስለወሰደ ነው። ግን አላ ይሄ initial advantage ወይም አላ ይሄ first mover advantage የምትሉት ነገር አለ Notcoin የያዘው ማለት ነው። ምክንያቱም አላ በ TON ecosystem ትልቁና ትልቁ እሱ ነው፣ ከዋናው ከ Toncoin ቀጥሎ ማለት ነው። እሱም ዋናው ecosystem coin ስለሆነ ማለት ነው። ስለዚህ አላ ከሱ የመብለጥ እድሉ ይሄ አዳዲስ ፕሮጀክቶች ማለት ነው በጣም ያንስብናል ነው። ለምን ብትሉ የ foundation support ያለው ነው Notcoin፣ ብዙ ብዙ ነገር ስላለ ማለት። ስለዚህ እንደዛም ሆኖ መቶ ምናምን ሚሊዮን ሰው farm ያደረገው ነገር ላይ ምን ያህል ሊሰጣችሁ ይችላል ብሎ logically ማሰብ አለባችሁ ነው። እንዳለው እኔ እንደ ራሴ ሀሳብ፣ አሁን የራሴን opinion ነው የምነግራችሁ፣ የፋኖስም አይደለም፣ እንደ ፋኖስ ያለው ሳይሆን እንደ ራሴ opinion ሳየው፣ እንደ ገለልተኛ አካል ሆኜ ሳየው ማለት ነው፣ ምን ያህል ሊሰጡኝ ይችላል ብዬ ማሰብ አለብኝ። ለምን ምሰራው ስለሆነ ማለት ነው። አሁን መጥፎ ነው ጥሩ ነው ሳይሆን ካለው መረጃ አንጻር የሚደርሰኝ ብር እያነሰ ይመጣብኛል። ምን ሲሆን ሰው በጣም user አሁን ለምሳሌ ከ100 ሚሊዮን 200 ሚሊዮን user ቢመጣ የሚጠቀመው ፕሮቶኮሉ ነው እንጂ እኔ አይደለሁም በብዛት ካያችሁ። ለምን ብትሉ የምታገኙት reward ነው dilute እየተደረገ ያለው። እንደውም ይሄን በጽሁፍ ራሱ ለመንገር ሞክረን ነበር። የምታገኙት reward ነው እያነሰ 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 የመጣው፣ ከእናንተ እየተቀነሰ ነው ከሌላ ሰው የሚሰጠው ማለት ነው። ስለዚህ ያን ነገር ስታዩት ሰው በበዛ ቁጥር ጥሩ አይደለም ማወቅ ያለባችሁ ጀነራል። አሁን zkSync ላይ ወደ 4 ሚሊዮን ነው 6 ሚሊዮን wallet ኦች I think farm አድርጓል እንዳጠቃላይ። ከዛ ውስጥ filter አድርጓቸው በጣም ብዙዎቹ ወደ 700,000 ደረሰ። እኔም ብዙ wallet ኦች eligible ያልሆነ አሉኝ። ግን eligible ከሆነ በኋላ ምን ተፈጠረ? የተወሰነው ተቀንሶ ወጣ ማለት ነው። ሲሰጥ ግን ሰው ተቀነሰ፣ ብዙ reward ም የተሻለ መጣ ማለት ነው። ግን አሁን የተለያዩ ነገሮች ይሄ ፕሮጀክቶችን አንድ ላይ ሞዴል ስታደርጉት ወይም ነገሮችን ስታዩት ማለት ነው፣ በቻላችሁት አቅም ሰው በበዛ ቁጥር reward ኡ እያነሰ ይመጣል። እና ሁለተኛ ደግሞ አለ በምን filter እንደሚያደርጉት ትንሽ ይከብዳል criteria ው። ምክንያቱም ሁሉም ተጫዋች ነው። አሁን Notcoin እገሌ ስለሆንክ ይሄን ያህል coin ስላልያዝክ አልሰጥህም አላለም። ሁሉም የተጫወተ እንዲያገኝ ፈቅደዋል። እዚህ ጋር ደግሞ አለ እንዴት filter እንደሚያደርጉ እኔ ትንሽ ግራ ገብቶኛል። ለምን በምን filter ለማድረግ ይከብዳል። ሁሉም ተጫውቷል። የተጫወተን ሰው አትጫወትም አትዩም። Bot ኦችን እናባራለን ሊሉ ይችላሉ። ብዙ ነገሮች አሉ እና መቶ ምናምን ሚሊዮን user ያው ሁሉም ባይሆንም eligible የሚሆነው ብዙ ነው ለሚለው። ስለዚህ ያላ ይህን ካልኳችሁ ከዚህ አንጻር እንዳልኳችሁ አሁን አዲስ የምትገቡ ካላችሁ ይሄ paper እዚህ ፊት ለፊት የምታዩት ከዚህ በፊት circulate ሲያደርግ የተገኘ ነው። በ private Discord ኦች ነው ያገኘሁት። አንዳንድ ትላልቅ ሰዎች share ሲያደርጉት ማለት ነው። እሱም private ነው፣ public ላይ ብዛት አይገኝም፣ አታዩትምም። እና ከዚህ በፊት የነበረ ነው ይመስለኛል። አዲስ የማየት እድላችሁ ከፍተኛ ነው። White paper ኡ በትክክለኛ ሲወጣ ከዚህ አንጻር እናዩታለን ማለት ነው። ስለዚህ ያላ የ pre-market ኡ ላይ ብንገባ አሪፍ ይመስለኛል። አይመስልም ቴዲ?
አዎ፣ ጥሩ ሀሳብ ነው። ዛሬ እንደውም ብዙ ሰው ነው ያለው፣ በደንብ ማውራት ነው። እና ደግሞ ሌላ ኮርሱ ነገ ነው የሚጀመረው እና comment ላይ repost አድርጉ እያልኳችሁ ነው። እና repost አድርገው አርገናል ሊበሉኝ እኔ እየመረጥኩ እሸልማለሁ። በዛው ልንገርህ ብዬ።
Okay። እሺ። አይ Hamster የሚመቻችሁ ሰዎች ትላለህ። Hamster በጣም ስሙ ደስ ይላል። ቪዲዮቸውንም ማለት የሁላ viral የወጣ ቪዲዮ በጣም ደስ ይላል። እና እንዲህ adoption የሚያመጣ ፕሮጀክት እውነት ለ crypto በጣም positive ነው። ከዚህ አንጻር እኛ pre-market ከፍተዋል። Pre-market ለማታውቁ ልጆች አሁን የተለየ ስልክ ላይ ስለሆነ share እንዴት እንደማደርግላችሁ አላውቅም። ስለዚህ concept እናወራለን፣ ቪዲዮ እንሰራላችኋለን። እንደዚህ በዚህ ብናይ ይሻላል። ቪዲዮ እንሰራላችኋለን፣ እንዴት እንደምትሸጡ፣ ምን እንደሚያስፈልጋችሁ፣ ብዙ ብዙ ነገር ምን እንደሚያስፈልግባችሁ እና አሁን ባለንበት ግን ወይም በዚህ ሰዓት ማለት ነው ምን እንደሆነ፣ pre-market ሲባል ምን እንደሆነ፣ እንዴትስ መሸጥ እንደምትችሉ፣ በየትስ valuation ነው እየሸጣችሁ ያላችሁት፣ ከዛስ እናንተ obligation ኣችሁ ምንድነው፣ ምንድነው የሚጠበቅባችሁ፣ ምክንያቱም ነፃ ገንዘብ እንደሌለ ማወቅ አለባችሁ እና ስትሸጡ ምንድነው requirement የሚሆነው የሚለው ማለት ነው። ለምን ብትሉ የእንትኑ አለ አይደለ የምትሸጡት ነገር እጃችሁ ላይ ስለሌለ ማለት ነው። አሁን pre-market የሚባለው እኮ market ላይ ከመውጣቱ በፊት ማለት ነው። ያው እንደ crypto ወይም እንደ ምንድን ነው እንደ እናንተ አዲስ ተጀመረ እንጂ ይሄ pre-market የምትሉት በጣም ሲሸጥ ነበር። OTC ይባላል ከዚህ በፊት የነበረው። Locked የሆኑ coin ኦች ይሸጣሉ። ገና launch ያላረገ ይሸጣል። በሀሳብ ይሸጣል። ገና public ያልወጣ company ራሱ እኮ ይሸጣል። እንዴት? በስምምነት በድርድር ማለት ነው።
ስለዚህ ይሄ አሁን pre-market የሚባለው normally ስምምነት ነው። Market price ኡን በተለያየ valuation ራሳችሁን estimate የምታደርጉት። እንዲሁም ይሄ ጨረታ ብለው ይጠሩታል፣ ግን ጨረታ አይገልጹም። ቃሉ አይገልጹም ጨረታ። ምክንያቱም ጨረታ የሆነ አካል ነው price የሚያወጣለት፣ ከዚህ የገመታችሁትን price ትገምታላችሁ። ይሄ ጨረታ ሳይሆን normally ልክ እንደ ነፃ ገበያ በሉት። የምትፈልጉትን price ጠራላችሁ፣ የሚገዛ ሰው መግዛት ይችላል ማለት ነው። ስለዚህ አሁን KuCoin ላይ ነኝ። የ pre-market የሚለውን ገባው። ስትገቡ እንግዲህ ብዙ coin ኦች ያሳያችኋል። የሌሎች በጣም ብዙ coin ኦች አሉ፣ በጣም ብዙ ማለት ነው። ስለዚህ Hamster የሚል መጣልኝ። Website ኦቹ ሙሉ ዝርዝር ያመጣል ምናምን። ከዛ በኋላ እዚህ market ላይ ስትሄዱ በምትገዙት ነገር እንዳልኳችሁ የምትገዙትና የምትሸጡት እጃችሁ ላይ አይቀመጥም። ለምን ብትሉ market ላይ ስላልወጣ ማለት ነው። አሁን token ቢሆን wallet ኣችሁ ላይ ይላካል። Coin ቢሆን እንዳለው wallet ኣችሁ ላይ ይላካል። የተለያየ ነገር አለ። ይሄኛው ግን wallet ኣችሁ ላይም እንዳይላክ ስለሌለ ማለት ነው። ለምን ብትሉ market ላይ exist ስለማያደርግ እንዴት ነው የሚሆነው ማለት ነው? በ escrow system ነው የሚቀመጠው ማለት ነው። መሀል ላይ escrow የሚሆነው ማን ነው? ወይም እንደ ማን ነው? ልክ እንደ በአማርኛ ምንድን ነው? መሀል ላይ ብቻ እናንተን ፈንድ ይዞ በሁለታችሁ ፓርቲ መሀል፣ ይሄ ማለት ሻጭና ገዢ መሀል ልክ እንደ escrow ሆኖ የሚያገለግለው ማን ነው? ይሄ ኤክስቼንጁ ማለት ነው። አሁን በዚህ case ደግሞ KuCoin ማለት ነው። ስለዚህ ያላ ይሄ KuCoin ምንድነው የሚያደርገው ማለት ነው? ሁለት የተለያየ ገዢና ሻጭ ይመጣል። እንዳልኳችሁ Hamster የሚባለው ፕሮጀክቱ እጃችሁ ላይ ሳይኖር እንኳን መሸጥ ትችላላችሁ። እጃችሁ ላይ ሆኖ መግዛትም መሸጥም ትችላላችሁ። የሚፈልገው coin ኡ ሳይሆን እናንተ future እንትኑን ነው የሚጠይቅባችሁ። እንትን አለና ምንድነው እዚህ ጋር እያልኳችሁ ያለሁት ይሄ የ KuCoin pre-market ሳይሆን እንደ አጠቃላይ general pre-market የሚባለው concept ኡ ራሱ ምንድን ነው? Escrow system አለን። አሁን እንዳልኳችሁ እኔ Hamster ለምሳሌ እየሞከርኩት አይደለም። ስለዚህ እየሞከርኩት ካልሆነ ደግሞ coin እጄ ላይ መድረስ እድሉ ትንሽ ነው ማለት ነው። ግን እኔ እሸጣለሁ ብዬ ማውራት እችላለሁ። እሸጣለሁ ብዬ በዚህ price ብዬ ማውጣት እችላለሁ። KuCoin አሁን Hamster ን ማለት ነው። ለምሳሌ Hamster እኔ 100 ሚሊዮን Hamster እገዛለሁ ብዬ price አውጥቼ በ1 ዶላር እገዛለሁ ማለት እችላለሁ። 100 ሚሊዮን መፍትሄ ነው። የሚሸጥልኝ ካገኘ ይሸጥልኛል። ስለዚህ አሁን ምሳሌ ልስጣችሁና ትክክለኛው ማለት ነው ሀሳቡን እንዳትምታቱ ብዬ ነው። ምንድነው ማድረግ ያለባችሁ? ለምሳሌ example ልስጣችሁ፣ real life የሆነ example ነው። አሁን Hamster በጣም ለማቅለል እዚህ ጋር ይሄ ዝም ብዬ ነው የማወራው፣ ትክክለኛ price እንዳትወስዱ። $1 ነው በላሉ token፣ ስንት valuation ይኑር አናውቅም፣ ሁሉ ነገር እንርሳው በቃ። ስለዚህ ያለ አንድ Hamster $1 ነው የሚሸጠው እንበል። እዚህ ጋር ምሳሌ ነው፣ አዲስ የምትገቡ ልጆች። ከዛ በኋላ $1 ነው፣ እናንተ ስንት ይሰጣችሁ ፕሮጀክቱ አይታወቅም። ብቻ $1 ነው የሚያወጣው እንበል፣ price ኡን ለማቅለል ነው እንዳልኳችሁ እዚህ ጋር። ስለዚህ ይሄ ፕሮጀክት $1 የሚያወጣ Hamster ወይም አንድ token ኡ $1 ነው የሚያወጣው እንበልና እኔ ለምሳሌ Hamster ን farm አድርጌያለሁ እንበል፣ በሀሳብ ማለት ነው። Farm አድርጌው እጄ ላይ ግን ብዙ wallet ይደርሰኛል ወይም በብዙ ምንድን ነው የሞከርኩት token ኦች ይመጡልኛል ብዬ ስለማስብ ዝም ብዬ $100,000 ነው የሚሰጡኝ እነዚህ ሰዎች ብዬ 100,000 token ማለት ነው፣ 100,000 token እሸጣለሁ ብዬ pre-market ላይ አወጣው እንበል፣ ምሳሌ ለማቅለል ነው። ከዛ በኋላ እናንተ አላችሁ መግዛት ፈለጋችሁ እንበል ምሳሌ። መግዛት ስትፈልጉ እኔ አሁን ይሄ 100,000 token አለኝ ብዬ ሳወራ ለ KuCoin ምን ማድረግ አለብኝ ማለት ነው? Escrow service አለ። ምን ማስቀመጥ አለብኝ ማለት ነው? $100,000 እንደ escrow ማስያዝ አለብኝ ማለት ነው። አለኝ ብዬ ሳወራ coin ኡን እኮ የለኝም፣ coin ኡ የለኝም እንዳልኳችሁ፣ ግን $100,000 ነው የምሸጠው ብዬ ሳወራ $100,000 አስይዛለሁ ማለት ለማለት KuCoin ማለት ነው። እንደ escrow service በ USDT ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ከዛ እናንተ ደግሞ ልትገዙ መጣችሁ እንበል። ልክ ልትገዙ ስትመጡ $100,000ን order አረጋችሁ እንበል። ልክ order ስታረጉ ይሄን የእንትኑ ማለት ነው መሀል ላይ ምን ይሰጣችኋል ማለት ነው? Token ኡ አይሰጣችሁም እንዳለው coin ኡ ገና exist ም ስለማያደርግ እንዳለው pre-market ስሙ ራሱ ይገልጻል። እና እናንተ ግን የምታስይዙት አይኖርም። ምኑ ነው የሚሰጣችሁ ማለት ነው? Delivery date ይሰጣችኋል። በዚህ ቀን ይሰጣችኋል ተብሎ ማለት ነው። ወይም በሆነ estimate ይሰጣችኋል ብቻ። አሁን KuCoin ላይም ሌሎች market ኦች ላይ በተለይ KuCoin አዲስ ነው እንግዲህ whales market ይባላል። በተለይ crypto ላይ በጣም አዲስ የሆነ ብዙ ነገሮችን እያሻሻጠ ያለ ማለት ነው። እንዳለው escrow system ስለሆነ እሸጣለሁ የሚለው ሰው የሆነ skin in game አለው ማለት ነው። ማለት ያስይዛል የሆነ ብር ማለት አሁን እንዳለው እኔ $100,000 የሚያወጣ Hamster coin እሸጣለሁ ስል coin ኡ እንዳለው ጭራሽ ላላውቀው እችላለሁ። ዝም ብዬ ነው እሸጣለሁ ያልኩት እንበል ምሳሌ። ልክ እንደዛ ስል እናንተ ደግሞ ገዛለሁ የምትሉ ከሆነ ከኔ ጋር ግዢ ይፈጸማል እንበል። ግን ምን ይፈጠራል? እኔ ያስያዝኩትን ብር ይቀመጣል እዛው delivery date እስኪፈጸም ድረስ። ከዛ በኋላ ደግሞ እናንተ የላካችሁልኝ ብር ይዤ መውጣት እችላለሁ። ይሄ ስታዩት 00 ሊሆን ይችላል ትላላችሁ። ነፃ ነው፣ እንደዛ ይቀነሳል። Fee ደግሞ አለው እዚህ ጋር መርሳት የለባችሁ። ከዛ በኋላ ግን ምን ይደረጋል ማለት ነው?
ልክ delivery date ሲመጣ ለምሳሌ ከ20 ቀን በኋላ ነው ይሄ ፕሮጀክቱ token የሚለቀው። ስለዚህ ያላ ፕሮጀክቱ ከ20 ቀን በኋላ ነው ለእናንተ የሚሰጠው የሚለውን ሲመጣ ማለት ነው ምን ይደረጋል ማለት ነው? Escrow የተያዘው ብር KuCoin ይለቀዋል፣ ለሻጭ ማነው ለገዢ ይሰጣል። ሻጭ ደግሞ አላ ብሩ ይሰጠዋል። ከዛ በኋላ ገዢ ደግሞ ምን ይሰጠዋል ማለት ነው? እንትን ይሰጠዋል ማለት ነው። Coin ኡን deliver ማድረግ አለበት ነው። ይሄ ማለት ምንድን ነው? እሸጣለሁ ያለው ሰውዬ coin ኡን deliver እንዲያደርግ ጊዜ ይሰጠዋል፣ የሆነ time frame ማለት ነው። ሻጭ ማለት ነው። እገዛለሁ ያለው ሰውዬ ደግሞ አለ ይጠብቃል፣ ምንም ማድረግ ስለማይችል ማለት ነው። ከዛ በኋላ እሸጣለሁ ያለው ሰውዬ ይሄን ነገር ማያሟላ ከሆነ ምን ይፈጠራል ማለት ነው? ያስያዘው ብር ሙሉ ለሙሉ ይወሰድበታል፣ ለዛኛው ይመለስበታል ማለት ከ tax አንጻር ነው ይመስለኛል። የ KuCoin እርግጠኛ የሌሎቹ ግን የተወሰነ tax አለው፣ ምክንያቱም ቃላችሁን አልጠበቃችሁም በሚል ማለት ነው። ስለዚህ ያላ ይሄ ምንድን ነው? ብርናችሁን ነው የምታስይዙት፣ በብር ነው የምትጫወቱት ማለት ነው፣ በዚህ pre-market ላይ ስትመጡ ማለት ነው። ስለዚህ አሁን Hamster የምትገዙ ወይም የሚሸጡ ሰዎች ካላችሁ አንድ assumption ኣችሁ ምንድን ነው? Airdrop ኡ ይሰጠኛል ብላችሁ ነው። Coin እጃችሁ ላይ እንደሌለ ማወቅ አለባችሁ። አሁን ማወቅ ያለባችሁ ምንድን ነው? ቁጥር ልታዩ ትችላላችሁ። አሁን Hamster ላይ ይሄን ያህል coin ምናምን profit per hour ምናምን ብዙ ነገሮች ሊሏችሁ ይችላል። ግን ትክክለኛ መሸጥ መግዛት የምትችሉት point ኡን ሳይሆን coin ኡን ነው ማለት ነው። Coin ኡ ደግሞ ምንድን ነው? On chain ሲወጣ ነው በብዛት። ይህ ማለት wallet ኣችሁ ላይ ሲኖር እና መንቀሳቀስ ስትችሉ ማለት ነው። ስለዚህ ያለ ይሄን ነገር ማታሟሉ ከሆነ ምኑን ነው የምትሸጡት? ሀሳብ ልትሸጡ ትችላላችሁ በ escrow system፣ ግን እጃችሁ ላይ ከሌለ መሸጥ መግዛት አትችሉም ማለት። አሁን የ Notcoin ላይ ምሳሌ ቅርብ የምታውቁት እሱን ስለሆነ በሱ ላይ ላስረዳችሁ። የ Notcoin ላይ ምንድን ነው የተፈጠረው? ሁሉም ሰው እንደው የምታስታውሱ ከሆነ 10 ሚሊዮን coin፣ 20 ሚሊዮን፣ በቃ ሁሉም ሰው ሚሊዮነር ነበር በ Notcoin ማለት ነው። ከዛ ምንድን ነው የተፈጠረው? ያው እንዳለው pre-market ተብሎ ተከፈተ። የእሱ ደግሞ በ voucher ሆኖ በተለያዩ NFT platform ኦች ጋር አንድ ላይ በመሆን ይህን voucher የሚባለውን system በራሳቸው አመቻችተው ሸጠዋል። Pre-market ም ነበረው። ምን ላይ? Bybit ላይ፣ KuCoin ላይ ይኖር አይኖር አላስታውስም። እና ምንድን ነው የተፈጠረው? የ tokenomics ኡን update አደረጉትና okay ይህን ያህል supply ያለን ይመስለኛል ወደ 102 ቢሊዮን token አደረጉት። ከዛ በኋላ ምን አደረጉ? ይመስለኛል በ1000 አካፈሉት ያላችሁን total supply እንዳለ ምንም ሳይቀየር ማለት ነው። ስለዚህ ያላ የምንም እንትን የማይባልበት ሁኔታ በ1000 አካፈሉ። ሁሉም ለምሳሌ 10 ሚሊዮን ያለው coin፣ 10 ሚሊዮን ያለው ሰው በ coin ማለት ነው፣ በድሮ coin ስንት ይኖራል ማለት ነው? 10,000 token ይሰጠዋል ማለት ነው፣ ወይም 10,000 Notcoin ማለት ነው። ስለዚህ ያላ 10,000 Notcoin ኡ on-chain ላይ verifiable ነው፣ ማይቀያየር ነው፣ ሁሉ ነገር እንደንትን የተሰጠ ነው ማለት ነው። ግን አሁን የ Hamster ስትመጡ tokenomics ኡ ገና እንዳላችሁ አልወጣም። አሁን ያየነውም እንዳለ በሀሳብ ደረጃ ያለው ሊሆን ይችላል፣ ይቀያየራል እንዳለው ሀሳብ ደግሞ ፕሮጀክቶች በጣም ነው የሚለዋውጡት። ዛሬ launch እናደርጋለን ብለው የዛሬ ወር ሊያደርጉት ይችላሉ፣ የዛሬ ዓመትም ሊያደርጉት ይችላሉ፣ አታውቁትም። ስለዚህ ያላ ይሄን ነገርም ማሰብ አለባቸው። Tokenomics ኡ አልታወቀም። ሁለተኛ ደግሞ ምኑ አልታወቀም፣ እጃችሁ ላይ ይድረስ አይድረስ አልታወቀም። ሁለተኛ ስንት ይድረስም የሚብሉትን አታውቁት። እናላ ይህን ነገርም መሰረት ስለምታደርጉ pre-market ለሚሸጡ ልጆች ካላችሁ እንደኔ እንደኔ በጣም ብትጠነቀቁ አሪፍ ነው። አንደኛ ብትጠነቀቁ ስል ምንድን ነው? እጃችሁ ላይ የሌለ ነገር እየሸጣችሁ እንደሆነ ማወቅ አለባችሁ። ሁለተኛ ደግሞ በስንት price እየሸጣችሁት፣ በስንት valuation እየሸጣችሁት አታውቁ። ለምን ብትሉ tokenomics ኡ ይሄ officially ስላልወጣ። አሁን ለምሳሌ 10 ቢሊዮን ነው ቢሉን okay መገመት እንችላለን። 10 ቢሊዮን ነው፣ እንትኑ airdrop የሚሰጠው ይሄን ያህል percent ነው፣ እንደዚህ ነው እንደዚህ እንደ Notcoin ቢነግሩን የ Notcoin የምታስታውሱ ከሆነ valuation ኡ በጣም clear እና ወጥ የሆነው total supply ታውቋል። ለ farmer ኦች ነው የሚሰጠው ተባለ። Market ኡ ይህን መገመት አይከብደውም። Okay እንዲህ ቢያደርጉ እንዲህ ቢያደርጉ ብሎ ይሄ assign ያደርጋል ማለት ነው። Environment ኡን መገመት ስለሚችል ማለት ነው። አሁን የ Hamster ስትመጡ tokenomics ኡ እንዳለው ወጥ አናቅም። አሁን ያየነውን paper ምሳሌ ነው። ለስንት tokenomics ኡን ወጥ ስንት ይሆን አታውቁም። ምን ያህል supply ይኑሩ አታውቁም። ለ airdrop ምን ያህል ይሰጥ አታውቁም። ስለዚህ የምትሸጡ ሰዎች ካላችሁ በጣም እርግጠኛ መሆን አለባችሁ፣ ወይም conviction ያላችሁ ብትሆኑ ይመከራል። እና ለዛ ነው አሁን ሳይም volume ብዙ የለውም የእንትን ላይ፣ ምክንያቱም በምን አንጻር ነው እየገመቱ ውድ ርካሽ ብለው መሸጥ የሚችሉት? ሳይ በጣም በትናንሽ order ነው fill የተደረገው። በአንድ እንትን ያለ ጭራሽ አንዳንድ ሰው በጣም ብዙ እንትን የሚለቀቃል፣ 100 ሚሊዮን coin እሸጣለሁ የሚል አለ። ግን እስቲ Hamster farm የምታደርጉ ሰዎች ካላችሁ ስንት ነው የሰበሰባችሁት? እስቲ ቢነግሩን comment ላይ ብትነግሩኝ አሪፍ ነው። ስንት ስንት coin ይዛችኋል? ብዙ ነው የያዛችሁት? የተወሰነ ነው የያዛችሁት ካላችሁ ትባል።
60 ሚሊዮን፣ እሺ፣ 100 ሚሊዮን፣ እሺ፣ ያርግላችሁ፣ በብርም ሆነ በዶላር ያርግላችሁ። እሺ፣ ስለዚህ ያለ 160 80 ምናምን ብዙ አለ ማለት ነው። ስለዚህ አንድ ወንድማችን ደግሞ 50 ሚሊዮን አለኝ፣ 1 ሚሊዮን profit per hour ይላል ይመስለኛል። በአንድ ሰዓት ውስጥ አንድ አንድ ሚሊዮን ይሰጠኛል ነገር። 300 ሚሊዮን ያለው አለ፣ 1.2 profit per hour አለ። ብቻ በአጭሩ እሺ estimate ኡን ሳይ ምንድነው 100 200 ሚሊዮን ቢሊዮነርም ይሆናል አለ በትንሹ ማለት ነው። እሱም እዚህ ጋር በእርግጠኝነት እናንተ top farmer ኦች የሆናችሁ አይመስለኝም። ከእናንተ ውጭ ደግሞ ትላልቅ influencer ኦች ደግሞ ብዙ ሰው invite ያደረጉ ስንት ሊኖሯቸው እንደሚችሉ መገመት በዚሁ ካላችሁኝ አንጻር ዝም ብዬ 100 እጥፍ ማባዛት ነው ወይ 1000 እጥፍ ማባዛት ነው ከእናንተ። ስለዚህ ያላ ብዙ ሰው farm አድርጎታል። ስለዚህ ይህን ስታዩ tokenomics ኡ ስንት ይሁን አታውቁትም ነው፣ ግን ምኑ አንድ ይሆናል percentage point ነው። ለምሳሌ airdrop ኡ 10% እንኳን ቢሰጣችሁ ከ total supply ምሳሌ ነው፣ እርግጠኛ አይደለሁም አላውቅም፣ እኔ ዝም ብዬ ነው እያወራሁ ያለሁት። የሆነ percent የሚሰጣችሁ ከሆነ ከዛ ውስጥ የእናንተ percent ኡ ስንት ነው ነው ትልቁ ጥያቄ። ለምሳሌ አሁን 100 ሰው ነው ያለውን በል ምሳሌ፣ በጣም እያቀለልኩ ነው ለማውራት እየሞከርኩ ያለሁት፣ ምክንያቱም ይሄ topic በጣም ውስብስብ ነው፣ ብዙ variable ኦች አሉት። ይሄ ነው ለማለት ይከብዳል። ግን 100 ሚሊዮን ነው total supply ኡን በልና 100 ሚሊዮን 50% ኡን airdrop ይሰጣሉ እንበል ምሳሌ። 50% ማለት 50 ሚሊዮን coin ይሰጣሉ ማለት ነው። ስለዚህ እናንተ አጠቃላይ ያለው የ coin ብዛት እንዳለው 100 ሚሊዮን ነው። 50 ሚሊዮኑን ለ airdrop አዘጋጅተዋል። ከዛ ውስጥ ስንት percent share ነው ያላችሁ እናንተ ነው ትልቁ ጥያቄ። ምክንያቱም የ company ው valuation አሁን ብዙ ጊዜ ሰዎች ሲሳሳቱ ምን ያለው የ price እና market cap ብዙ ሰው አይለይም። ለምሳሌ price ኡ ከፈለገ ለምን $100 አይሆንም? Market cap ነው ትልቁ matter የሚያደርገው valuation ኑ ማለት ነው። ለምሳሌ አሁን በቢትኮይን ነው። ቢትኮይን ስንት ነው market cap? በትሪሊየን ነው። Almost ወደ 1.2 እንደዛ ነገር በትሪሊየን ማለት ነው። ትሪሊየኖች ዶላር። Price ኡን ስታየው ስንት ነው? ወደ 60 ሺህ 70 ሺህ ውድ ነው አይደል? ውድ ይመስላል። እሺ እሱን አየን፣ በጣም ውድ ነው ብላችሁ ታልፋላችሁ። ከዛ በኋላ የኒቪዳ ይሄ stock ኡም ማለት ነው ስንት ነው የ share price unit price፣ ይሄ በተለይ common share ኡ ማለት ነው። የእሱ common share ኡ ስንት ነው የሚያወጣው? አሁን ባለንበት ሁኔታ በጣም አውርደውታል፣ $130። ይህ ማለት redenominate ስላደረጉ ማለት ነው። ከሶስት ስታያቱ ይሄ ነገር ርካሽ ነው ልትሉ ትችላላችሁ። ግን ልዩነቱ ምንድን ነው? ኒቪዳ የሚባለው valuation ኑ እንዳለ አጠቃላይ 3 ትሪሊየን ነው። የዚህ የቢትኮይን ግን ስንት ነው? 1.2። ስለዚህ ትልቁ ወሳኝነት ያለው price ሳይሆን price irrelevant ነው፣ ዋጋው በጣም ትንሽ ነው። Price ትርጓሜ የለውም፣ ምክንያቱም perspective ስለሚያስፈልግ ማለት። አሁን በሺባ ኢኑ ማየት ትችላላችሁ። ሺባ የምታውቁት ከሆኑ ሰዎች price ኡ እንግዲህ ያው ስንት ዜሮ እንዳለው አልነግራችሁ፣ እናንተ ታውቁታላችሁ ከኔ በላይ። ግን valuation ኑ ስንት ነው? ትልቁ ጥያቄ valuation ኑ ስንት ነው? ከ20 almost FDV ማለት ነው እስከ 20 ቢሊየን ነው። ግን ፔፔን ስታየው ከዛ በጣም ያንሳል። Price ኡ ግን ከሺባ ሊበልጥ ይችላል። አላውቅም ልዩነቱን ስለማያውቅ። ስለዚህ ያለ ማየት ያለባችሁ market capitalization ኑ ነው እንጂ price ኡ አይደለም። ስለዚህ ያለ አሁን እናንተ ማየት ያለባችሁ market capitalization ኑ በስንት ይጀምራል። ይሄ perspective ሊሰጧቸው ይመስለኛል፣ የተረዳችሁት ነው ብዬ አስባለሁ። Market capitalization ኑ ካወቃችሁትና ከተረዳችሁት ምን ይቀላችኋል ማለት ነው። በስንት እናንተ percentage ኣችሁ መገመት አይከብድም። በተለይ ደግሞ tokenomics ኡ ከወጣ ስንት airdrop ሊሰጣችሁ እንደሚችል ከታወቀ ማለት ነው። እንዳለው 50% አሁን ከ100 ሚሊዮን የሚሰጧችሁ ከሆነ ስንት ይሰጣችኋል ማለት ነው? ግማሹ እንዳለ ለ airdrop farmer ኦች ይሰጣል ማለት ነው። ከዛ ውስጥ የእናንተ አጠቃላይ ስንት ነው ነው ትልቁ ጥያቄ። ለምሳሌ top 1% ከሆናችሁ የ50 ሚሊዮኑ 1% ትወስዳላችሁ ማለት ነው። Top 0.00 ምናምን percent ከሆናችሁ ይሰጣችኋል። ስለዚህ ይሄ dilution ያልኳችሁ ይሄ ነው። በጣም ብዙ ሰው በበዛ ቁጥር ከ50 ሚሊዮኑ ነው share የሚያደርጉባችሁ ማለት ነው። ለምሳሌ እኔም እናንተ ሁላችን የምንገባ ከሆነ ከ50 ሚሊዮን coin ኑ ነው እየተቀነሰ የሚሰጣችሁ ማለት ነው። ስለዚህ ምን ይፈጠራል ማለት ነው? ለእናንተ ሊሰጥ የነበረው coin ወደ ሌላ ሰው ይሄዳል ማለት። ስለዚህ dilution ማለት ይሄ ነው ማለት ነው። ለዛ ነው በብዛት በጥርጣሬ አይን እያየን የነበረው ማለት ነው። ስለዚህ ይሄ TapSwap የምትሉ ልጆችም ካላችሁ ከዚህ አንጻር ነው ሁሉን ነገር context ማየት አለባችሁ ማለት። አሁን individually የምናወራ ከሆነ ጊዜ አይበቃም፣ ለምን እንደሆነ አይበቃም። ግን ሁሉንም ራሳችሁ አሁን እዚህ ቫኖስ ላይ ማወቅ ያለባችሁ አንድ ሰው ብቻ ሰምታችሁ እንድትሄዱ ሳይሆን ወይም እኛ የምንናገረውን ብቻ ሰምታችሁ ሁሌ ተከታይ እንድትሆኑ ሳይሆን መረጃውን ነው እየነገርናችሁ ያለው፣ እናንተ ራሳችሁ እንድትሰሩት ነው። ይሄ ምንድን ነው እንዳባባሉ ራሱ ማለት ነው። አሳውን እንዴት እንደምታጥምዱ ነው እንጂ ማብላት ቀላል ነው። ምክንያቱም ብትበሉ ችግር የለውም እኮ፣ አንድ ቀን እኮ ትበላላችሁ፣ ሁለት ቀን ትበላላችሁ፣ ግን ነገም ሰው ላይ ነው የምትጠብቁት። እና ራሳችሁ በዚህ በነገርናችሁ ይሄ አካሄዱ ማለት ነው ሀሳቡ ብዙ ብዙ ነገር ተወርቷል። መሀል ላይ የምትገቡ ልጆች ካላችሁ ያው እንዳትምታቱ ማለት ነው።
ብዙ perspective ስላለ እንዳያመልጣችሁ፣ context እንዳታጡ። ምክንያቱም context ከጠፋ meaningless ይሆናል፣ ትርጓሜውን ያጣል። አሁን 700 ሰው ቁጭ ብሎ ሰምተዋል። ብዙ context ኡን ያጡ አይመስለኝም፣ ተረድቶታል ብዬ አስባለሁ። ስለዚህ ያለ አሁን እንዳልኳችሁ መሞከራችሁ በጣም ጎበዝ ናችሁ፣ ጥሩ ነው፣ ቀጥሉበት። ሌሎችንም ሞክሩ። በቃ የቻላችሁትን ያህል ይሰጣል የምትሉትን ፕሮጀክቶች እየሞከራችሁ ብትሄዱ አሪፍ ነው። ለምን ብትሉ አንድ ትምህርት ነው፣ ሁለተኛ ደግሞ አላ ብር ከሰጣችሁም ቆንጆ ነው። ግን አላ ጊዜያችሁም የተገደበ ስለሆነ እየመረጣችሁ ብትሄዱ በጣም ቆንጆ ነው ማለት ነው። ስለዚህ ያለ አሁን እንደ አጠቃላይ የነገርናችሁ ይሄ ነው። የ zkSync ም የተወሰነ ልጣልላችሁና ውይይት እናድርግ። ምክንያቱም አንዴ ስለተጀመረ ሙሉን topic እጥበል። አሁን zkSync ም የሚባል አንድ ፕሮጀክት አለ። ሁላችሁም ታውቃላችሁ ብዬ ስለማስብ ነው ዝም ብዬ የማወራው። እና ይሄ ፕሮጀክት የሚባለው በ Binance ላይ የምትገቡ ከሆነ አሁን ታዩታላችሁ። Top gainer ኡ ነው። ያው አላ listing ንም ዝቅ አድርገው ስላስገቡት top gainer ኡ ነው። ወደ 20 ሳንቲ፣ 23 ሳንቲ I think እንደዛ መሰለኝ ይሸጣል። አሁን ይህ ፕሮጀክት ምንድነው? Ethereum ላይ layer 2 ነው። ወደ 4 ዓመት development ላይ ነበር። ከምታስቡት በላይ ብዙ ብዙ ነገሮች ነው እየሰራ ያለው እና ይሄ ፕሮጀክት launch ያደርጋል። Launch ከማድረጉ በፊት ግን ያው airdrop እንደሚሰጥ ብዙ ሰው ይሞክራል፣ እየሞከረ ነው። አሁን የ mainnet airdrop ኦች ወይም ይሄ እነዚህ retroactive airdrop ኦች የሚባሉትን በብዛት እኛ የምንሞክራቸው ማለት ነው ያዋጣሉ። ያዋጣሉ በምንድን ነው? Risk አላቸው። ገንዘብ ነው የምትከፍሉት። ገንዘብ ከፍላችሁ ነው product ኣቸውን test የምታደርጉት። ግን ትክክል ከሆናችሁ ደህና ብር ትሰራላችሁ ማለት ነው። አሁን ለምሳሌ በ zkSync ወደ 100 ምናምን ሺህ token ተሰጥቶናል ማለት ነው። የተለያዩ wallet ነው፣ በአንድ wallet አይደለም፣ በጣም ብዙ wallet ኦች ናቸው። ሁሉም wallet ኦች እኩል አላገኙም። ያው እንዳለው ይሄ game ኡ ነው። ሁሌ ትክክል ልትሆኑ አትችሉም። ሲጀመር እንዲህ ትክክል ብትሆኑማ ቢሊዮነር ነበር የምትሆኑት። ለምን? ሁሉንም ጥርግ አድርጋችሁ ስለምትሰሩ ማለት ነው። ግን አላ እንዳለው የሞከራችሁት odd፣ ይሄ ቅድም እንዳልኳችሁ probability ያልኳችሁ ይሄ ነው። ሁሌ ትክክል ልትሆኑ አትችሉም። በጣም complex system ነው እዚህ ጋር analyze እያደረግን ያለ ነው። መሳሳታችሁ አይቀርም። ቢያንስ በግማሽ ሁል ጊዜ ትሳሳታላችሁ። ግን ምን ያህል ጊዜ ነው የምትሳሳቱት ነው ትልቁ ጥያቄ። ወይም ትክክል ስትሆኑ ምን ያህል ታገኛላችሁ፣ ስትሳሳቱ ምን ያህል ታጣላችሁ የሚለውን ብለን ያዘው። ስለዚህ ለ zkSync የሚባለው airdrop ወደ 100 ምናምን ሺህ token ሰጥቷል። አሁን ባለበት price በጣም የሞተ ነው። በጣም በሚያሳዝን ሁኔታ ወርዷል። Almost 40 ሳንቲ ላይ think የመሸጥ እድል አግኝተን ነበር። እዛ ላይ ራሱ ቢሸጥ almost እስከ 50,000 ዶላር የሚወጣ ማለት ነው። እንግዲህ አስቡት፣ ይሄ ሁላ ተለፍቶበታል። ልፋቱን አታዩትም እናንተ፣ ያው ምክንያቱም ውጤቱን ነው ለጊዜው ያያችሁት ያለው። አሁን ይህን ያህል እንደዚህ አይነት የሚያዋጣ ፕሮጀክቶች እያሉ መሞከር አለብን የሚለው ማለት ነው። አሁን እነዚህ አይነት ፕሮጀክቶች አሁን zkSync ላይ ብር ያስከፍላችኋል፣ risk አለው። ሰሩት ነገር ትንሽ ግንዛቤ ያስፈልጋቸዋል። ለዛ ነው ግንዛቤ የምኛል ሁሌ የምንደጋገመው። ብዙ ግንዛቤ በያዛችሁ ቁጥር እዚህ space ላይ በጣም የምትሰሩት ስራ ብዙ ነው። Risk ኣችሁም እየመጠናችሁ፣ ሁሉም ሰው risk ኡ ስለሚለያይ ማለት ነው፣ ብዙ ነገር መስራት ስለሚቻል ማለት ነው። ስለዚህ ያለ አሁን እናንተን እኔ የምመክራችሁ እንደ ሀሳብ የ zkSync ን እየነገርናችሁ ብቻ ሳይሆን ከዚህም በኋላ የሚወጡትም ስለሚኖሩ ማለት ነው scope ኣችሁን አስፉት። አሁን በቴሌግራም በተለይ ይሄ በ Notcoin እና ከዛ በፊት የመጣችሁ ሰዎች ካላችሁ ትንሽ አስፉት scope ኡን። ይሄ space ከዛ በላይ ሰፊ ነው። አንዱ aspect ነው ያያችሁት። ከምታስቡት በላይ ብዙ እድሎች አሉ። ከእድልም በላይ ብዙ እድሎች አሉ። በተለይ ደግሞ ለ majority ሰው በጣም ቆንጆ። ለምሳሌ አሁን ብዙዎቻችን 1,000 ዶላር ካገኘን በጣም ትልቅ ነው አይደል? እንደዛ ማለት ነው። ስለዚህ እሱ የሚያስገኝን ነገር ብዙ ስላለ እኛም በቻለው አቅም እንለፋለን። እዚህ ቦታ እናንተም ተገኝታችሁ የራሳችሁን የሰራችሁት ብትሞክሩት በጣም የተሻለ ነው ብዬ አስባለሁ። እየተማራችሁ ብትሄዱ አንድ ነገር ላይ ብቻ ይሄ ሙጥኝ አትበሉ። የቴሌግራም wallet ኦች ወይም ይሄ የቴሌግራም mini app፣ እንደ አጠቃላይ mini app ይሄ እንትኖች ecosystem በሉት፣ እኔ እንደዛ ብዬ ስለምጠራው ማለት ነው። ለምን ብትሉ እንደ individual project አላየውም። ብዙ ፕሮጀክቶች ገና ይወጣሉ። እዛ ላይም test የምናደርገው ይኖራል። ግን ትልቁ ምንድን ነው ማለት ነው፣ scope ኡ ሰፊ ስለሆነ ግንዛቤያችሁን እያሰፋችሁ ወደ ሌላም ወደ ሌላ ብትጠጉ የተሻለ ትርፍ የምትሰሩበት ነገር ስላለ ማለት ነው። ስለዚህ ለዛ ነው እኛ አሁን ግንዛቤ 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 የምንላችሁ ወደን አይደለም ማለት ነው። ምክንያቱም ግንዛቤ ካላችሁ በጣም ብዙ ነገር scope ኡ ስለሚሰፋ። አሁን ያወራነው እንግዲህ በ airdrop side ብቻ ነው። ከ airdrop ውጭ ስንት አለ? Invest የምታደርጉት አለ፣ research መስራት ትችላላችሁ። በጣም ጎበዝ ከሆናችሁ ደግሞ analyst ሆናችሁ ራሱ ትልቅ ፕሮጀክት ላይ መስራት ትችላላችሁ። ትላልቅ የ investment firm ኦች ላይ ራሱ analyst ሆናችሁ መሄድ የምትችሉበት ስላለ ማለት ነው። ስለዚህ እንደዛም እድሎች ስላሉ አንድ ቦታ ብቻ አትገደቡ። Scope ኣችሁን አስፉት፣ ግንዛቤያችሁ ላይ ስሩ። ግንዛቤ ስለ አሁንም የምደጋግመው ሌላ ሌላ ነገር አይደለም። የምታውቁትን ነገር ማህደሩን ማስፋት ነው ትልቁ የሚጠበቅባችሁ እና እሱ ነገር ላይ ከሰራችሁ በጣም አሪፍ ነው ብዬ አስባለሁ። በእኔ በኩል በጣም ብዙ ሰዓት ይዣለሁ። እንግዲህ ቴዲ የምትለው ካለ በሉና በእኔ በኩል ጨርሻለሁ። Pre-market ኡ ምናምን በጣም ተረድታችኋል ብዬ አስባለሁ። ካልተረዳችሁ እስኪ ንገሩኝ እስኪ comment ላይ አሳውቁኝ።
በደንብ አብራርተላቸዋል። ስለ ZK ም ነግራቸዋል። ያው ከ tap tap ውጪ ያው እነዚህ አዳዲስ airdrop ኦች ትዊተር ላይ ዩቲዩብ ላይ የሚለቀቁትንም እንዲሞክሩ በዛውም ስለሱም እንዲረዱ ምናምን ይሆናል እና 700 ሰው ብዙ ነው እና ሰምታችኋል። ብዙ ነገር ማድረግ ትችላላችሁ። ሌላው ደግሞ ዳጊ በዚሁ እንትን ካለ ነገ ኮርስ እንጀምራለን እና ኮርሱ already ብዙ ሰው ተመዝግቧል። ዛሬ መጨረሻ ቀን ነው እና retweet አርጉ ምናምን repost አርጉ ምናምን ብላቸው ምንም ያደርግ ከ700 ሰው 20 ሰው 30 ሰው ነው የሚያደርገው እና አስቸጋሪ ናቸው።
አይ ኮርሱም ስትል እንደውም I think የመጨረሻ deadline ኑ ነገ ነው የምንጀምረው እና ዛሬ መጨረሻ ነው። የምትመዘገቡ ካላችሁ አሁንም እኔ እላችኋለሁ በጣም ይጠቅማችኋል። ውጤቱን ስለምታዩት ማለት ነው። አሁን እዚህ ጋር ለእናንተ ይሄ ማሳመን አይደለም። ብትገቡ ባትገቡ እኔ የምጠቀመው የምጎዳው ነገር የለም። ግን ብትገቡ እንዳለው ተንትናችሁ ማየት ትችላላችሁ። አሁን ብዙ ጥያቄያችሁ ራሳችሁ በራሳችሁ solve ማድረግ ትችላላችሁ እና ብትመዘገቡ በጣም እመክራለሁ። እንደኔ እንደኔ ግን ያለው ቦታ እኔ አላውቅም። ቴዲ ብዙ ሰው መግባት ይችላል።
አይ ብዙ ሰው መግባት አይችልም። Already አልቋል ማለት ይቻላል። በእርግጥ ግን አይ በዚሁ አጋጣሚ ያው ብዙ እድሎች ተመቻችተው ነበር። ቲክቶክ ላይ ቪዲዮ ልቀቁ ብዬ ነበር። አንድ ሰው ነው ለቆ የላከልኝ። ብዙ ብዙ ነበር እና በውስጥ መጥተው ግን ብር የለኝም አስተምረኝ ክፈልልኝ ምናምን የሚል ብዙ ሰው ነው እና ስሩ የተባሉትን ሳይሰሩ ደግሞ ያው መሸለም ከባድ ነው።
አይ እዚህ ላይ
ምክንያቱም አንድ ቪዲዮ እንኳን ለቆ
ምን ማስማር አለብህ መሰለህ፣ አሁን በአንድ እንትንም ስላለ ሳይሆን ሰው ፍላጎት ከሌለው ከባድ ነው። አንድ ማለት ሁሉ ነገር እንኳን ቢመቻች፣ ሁሉ ነገር ቢመቻች፣ አሁን ለምሳሌ እዚህ ፋኖስ ላይ ራሱ አሁን ብር የለኝም እንበል፣ ምሳሌ ልስጣችሁ፣ የዘጠነኛ ክፍል ተማሪ ነኝ እንበል፣ ምንም ብር እጄ ላይ የለም፣ ምሰራውን አላውቅም፣ ግን ብማር እንደሚጠቅመኝ አውቃለሁ። መክፈል ካልቻልክ ምን አደርጋለሁ መሰላችሁ? ራሴን በራሴ ማስተማር እችላለሁ። አንድ ማወቅ ያለባችሁ ግን ይህን ስታደርጉ ከምታስቡት በላይ ያለፋችኋል፣ ልትሳሳቱ ትችላላችሁ። ሁለተኛ ደግሞ አላ ብር የምታገኙበት ይኸው መድረኩ እኮ ተዘጋጅቷል። አሁን እዚህ እኮ ይሄ ኮርስ የተባለው እኮ individually ለእናንተ attention ሰጥተን ለመስራት ነው እንጂ ይሄ ሁላ ነገር እኮ ለእናንተ ነው የሚደረገው አይደል? ሁሉ ነገር እዚህ public ሆኖ ሁሉ ነገር በዚህ እየተወራ ውይይት አለ፣ ጥያቄ አለ፣ group ላይ ማታ ውይይት አለ። ይሄ ሁላ ነገር መማሪያ መድረክ ነው ላወቀበት ማለት ነው። ግን ብዙዎቻችሁ ተጠቀሙበት ብላችሁ ከዚህ አንጻር ነው ልዩነቱን አሁን ባላችሁበት አትረዱትም። ከጥቂት ጊዜ በኋላ ለምሳሌ ትዝ ይልሃል ቴዲ፣ የሆነ ልክ ከ6 ወር ከ4 ወር በፊት ይሄ በተለይ የ challenge ኡን ከመጀመራችን በፊት ብዙ ልጆች ጥርጣሬ ነበራቸው እና አሁን ደፍረው የገቡ ልጆች እና ያኔ ዝም ብሎ ተጠራጥረው የሄዱ ልጆች ምን ያህል ልዩነት እንዳላቸው እንግዲህ አንተ ታውቋል። ምክንያቱም ብዙዎቹን ስለምታናግር ብዬ ነው።
አዎ አይ ብዙዎቹ እንደውም trade ማድረግ ምናምን ጀምረው የሉም። ማታ ማታ ራሱ ብዙዎቹ አይሳተፉም ጠፍተዋል። እና እንደዛ እንደዛ ሆነዋል። ግን ያው እኔ ልል የፈለግኩት ስትጠይቁ የሆነ ነገር አድርጉ ስትባሉ ማድረግ መቻል አለባችሁ። ወይ repost አድርጉ ሲባሉ repost ቢያደርጉ፣ ቪዲዮ ልቀቁና ስለ ፋኖስ የሚያወራ ሸልማለሁ አልኩ። ግን አንድ ሰው ነው ለቆ የላከልኝና እሱን ሰው ደግሞ ሸልመዋለሁ። ምክንያቱም ሁለት ሶስት ቢሆኑ ወይ አራት ቢሆኑ ታፎካክራለህ ትንሽ ነው ብለህ ሁሉንም ልሸልም ሁሉ እችል ነበር። ግን እንደዛ ስለሆነ አምልጧችኋል። ስለዚህ በውስጥ መታችሁ ብር የለኝም ምን የለኝም የምትሉ አልሸልማችሁም። ምክንያቱም ብትፈልጉ ታረጉ ነበረ ለማለት ነው። ሌላው ደግሞ repost እንዲያደርጉ ነግሬያቸው ነበረ ትዊተር ላይ ምናምን። ትዊተር ላይም 90 ሰው ብቻ ነው ያደረገው። እንዴት አድርገን እንሸልም ዳጊ?
እንኳን ቆይ እስኪ ወይ በውስጥ እንወያይና በጣም ፍላጎት ያለው ሰው እኔ ቢሸለም ባይ ነኝ አንጻሬ። ለምን ብዙ ሰው ፍላጎት የለውም እና ፍላጎት ያለው ልጅ አሁን invest ስታደርግ ምንድን ነው ፍሬ ሊያፈራ፣ ምክንያቱም አለ ይሄ ስጦታ አይደለም ለብዙ ሰው ይጠቀማል በሚል ነው እና ፍሬ ሊያፈራ የሚል ሰው ላይ invest ቢደረግ አሪፍ ነው ብዬ አስባለሁ እና መርጠን አይተን
አዎ አሁን አንድ ልጅ አሁን ለምሳሌ ሎጎ ሰርቶ ላከልኝና ሸልመኝ አለኝ።
ሞራል ያላቸው ሰዎች ላይ
እና ሎጎውን ቆይ እንደውም ይኸው እዚህ እንትኑ ላይ comment ኡ ላይ ስለቀው ይኸው የታለ። ሌላው ደግሞ እንትን በውስጥ አውሩን ምናምን የሚላችሁ ሰው ካለ እንዳታወሩ። እኔ ብራችሁን ወስደው ወጥታችሁ ተወሰደብን ምናምን አትበሉ። እኔ አላወራችሁም በውስጥ። ይሄ አሁን አይተዋል ሎጎን ሰርቶ የላከልኝን።
ልከዋል።
አዎ እዛው comment ኡ ላይ ማለት ነው።
አይደለም
Comment ኡ ላይ ፋኖስ comment እና አሁን እንደዚህ አሁን ይሄም ብሸልመውም ምንም እንትን ቢያንስ የሆነ ፍላጎት አሳይቷል እና የሆነ ነገር
Okay። አይ አሁን ይሄ ልጅ አሁን ጎበዝ ነው የምልህ። በእርግጥ scope ቢለያይም አላ ቢያንስ ባለኝ ነገር ላግዝ፣ ባለኝ ነገር እንጠቀም አላ። ምክንያቱም አላ ይሄ ነገር አሁን ልጁ እየሰራ እንደሆነ ያሳይሃል። አንጻራዊ ምንም ነገር ብታደርግለት ወደ ውጤት ማድረግ ይችላል። እና እንዳለው ይሄ ነገር እንደ ጋራ በጣም ብዙ ነገር እኮ መጠቀም እንችለው አለ። አሁን የፋኖስም ዓላማ ትልቅ ስለሆነ ለብዙዎቻችን መድረስ ስለሆነ በቻለው አቅም ብዙ ነገሮች እንደውም ሰሞኑን የሚወጡ ብዙ ነገሮች አሉና እስቲ በሰፊው ተብራርቶ ይነገራቸዋል። ግን እንደዚህ አይነት ልጅ ላይ አሁን ለምሳሌ ይሄ እንትን giveaway ውን ብትሰጠው ተምሮም የተሻለ ነገር የሚያደርግበት ይሄ አይነት ልጅ ነው እንደኔ እንደኔ።
አዎ እንደዛ ነው። መመዝገብ አሁን መጨረሻ ላይ መመዝገብ comment ላይ ምናምን እንመዝገብ የምትሉ ሰዎች ሌሎች ልጆች ሊያወሯችሁ ይችላሉ እና ብር ላኩ፣ ኢሜል አስገቡ ምናምን ምናምን ይሏችኋል እና እኛ እንደዛ አንላችሁም። የምታስገቡበት አንድ account ነው ያለን። እሱም እዛ ፋኖስ የሆነ እንትን አለው፣ ሌላ ቻናል አለው። እዛኛው ላይ ሄዳችሁ ማግኘት ትችላላችሁ። ከዛ ውጪ ለማንም ብር እንዳልኩ እንደዚህ ነው። ኮርሱን ብሸልም ደስ ይለኛል ለአንድ ለሁለት ሰው ግን ትዊተር ላይ ወስጄ ነው የምሸልማቸው። ዛሬም መሸለም
እንሄዳለን፣ ትዊተር እንወጣለን፣ ችግር የለም። ትዊተርም እንሄዳለን። እንትን ማድረግ ነው ብቻ አላ በቻላችሁት አቅም እናንተም እንትን በሉ። የሚገርም comment ላይ ለማየት የሞከርኩ ነበርና ይሸለም ይሄ ልጅ እያሉ ነው። ግን ስለ ፋኖስ ክለብ እኮ የሚገርም ብዙ ሰው አያውቅም እና የተወሰነ ብትለን እዛ ላይ ራሱ አሪፍ ነው።
አዎ ፋኖስ ክለብ ላይ ብትገቡ ጥሩ ነው።
ሎጎም ከመጣ ላይ ቀር
ፋኖስ ክለብ ላይ ያው ፋኖስ ክለብ ወደፊት በአካልም በምንም ይኖረዋል እና በተለይ ይሄ talent ያላችሁ startup ላይ መስራት የምትፈልጉ የቢዝነስ ስለ ቢዝነሶች ላይ ምናምን መስራት የምትፈልጉ ልጆች ምናምን እርስ በርስ መተጋገዝ የምትፈልጉ ፋኖስ ክለብ ላይ ግቡ። እዛ ላይ ብዙ ብዙ ነገር ይሰራል እና እሱ ላይ ብትገቡ ጥሩ ነው። እንወያያለን። በተለይ ችሎታ ያላችሁ ልጆች ብትመጡ ጥሩ ነው። ምክንያቱም እርስ በርስ የተጋገዝን ብዙ የምንሰራቸው ነገሮች ይኖራሉ። እንደዛ join አድርጉ። እንደዛ ዋናው ቻናል ላይም promote እናደርግላችኋለን። Join ለማድረግ ይሞክሩ።
አዎ እኔ እንደውም የፋኖስ ክለብ አንተ ከገለጽከውም አንጻር ምን መጨመር እችላለሁ። ማወቅ ያለባችሁ እንደ ሀገር ራሱ ማለት ነው በጣም ወጣት አለ፣ ብዙ potential ያለው ሰው አለ። ሁለተኛ ደግሞ አላ ይሄ access እና ይሄ ምንድን ነው means ኡን ያጣ ማለት ነው፣ ባጭሩ environment ያጣ ሰው ብዙ አለ። ያው ከቤት የምታውቁት ያው ግልጽም ስለሆነ ኢትዮጵያ ውስጥ ማለት ነው። ስለዚህ አላ አሁን እኛ እንደ ፋኖስ ክለብ ወይም ይሄ ፋኖስ ክለብ ተብሎ ትልቁ ሀሳቡ ምንድን ነው መወያየት ይቻላል። ከተለያዩ ሰዎች experience share ማድረግ እንችላለን። ለምሳሌ የሆነ ከባድ በቃ በከተማው ትልቅ አናጺ ሊሆን ይችላል። ከሱ ልምድ ብትሰሙ ምን ያህል ልትማሩ እንደምትችሉ አስቡት። ከትልቅ የምትሉት ድርጅትም ሊሆን ይችላል። ብዙ አይነት የተለያዩ ሰዎች ይመጣሉ እና እዛ ነገር ላይ experience share እናደርጋለን። ተማሪዎች ይኖራሉ። ሁሉም እዚህ ጋር እድሜ ገደብ ምንም የሚባል ልዩነት ሳይኖር ሁላችንም ልክ እንደ እኩል አንድ ታይተን የተሻለ የምንወያይበትና የምንሰራበት ነገር ማለት ነው። እና እድል ከቀናን ነገሮችን ብዙ የምናስባቸዋለን እንዳለው እኛ ብዙ ጊዜ ይሄ ካልተረጋገጠና product ካልወጣለት አናወራም፣ ወይም ይሄ ነው ብለን ቀድመን ወከባ አንፈጥርበትም። ለምን እርግጠኛ ስንሆን ብቻ ብናወራለን የሚል ማለት እና ከተቻለና ብዙ ነገር ከተሟላልን idea ዎችን ራሱ ፈንድ የምናደርግበት environment መሆን የሚችል ነው ማለት ነው ይሄ ፋኖስ ክለብ። እና ቀላል ነገር አይደለም። በቻላችሁት አቅም ግቡ። በጣም ይጠቅማችኋል። ለእናንተ ብቻ ሳይሆን ለሁላችንም እንደ ሀገር የሚጠቅም ፕሮጀክት ነው ብዬ ስለማስብ ማለት ወይም ሀሳብ ነው ብለን እናስባለን። እና ስለዚህ በቻለው አቅም እናንተም እዚህ space ላይ መታችሁ የምንወያይበት ልምድ ያለው ልምድ የሚያካፍል፣ ለምን አሁን እዚህ ጋር እኛ ባወራነው አንጻር ሌሎች የምታወሩት ነገር ላይ የሆነ ሰው ሊጠቀም ይችላል። እኛ ትልቁ አሁን እንደ ፋኖስ የሚያስኬደን ነገር ያ ነው። ይችን ነገር የምናወራው የሆነ ሰው ህይወት ከቀየረ ትልቅ ነገር ነው በሚል ማለት ነው። ስለዚህ እዛ ነገር ላይ እናንተም አስተዋጽኦ ማድረግ ትችላላችሁ በሚል ነው። በተለይ ልምድ ያላችሁ ሰዎች፣ ችሎታ ያላችሁ ማንም ልትሆኑ ትችላላችሁ። ተማሪም ሆኑ ገና የ10ኛ ክፍል ተማሪ ሆኑ ለውጥ አይመጣም። የእናንተ እውቀት ሊጠቅመን ይችላል። ስለዚህ ያላ በቻላችሁት አቅም መታችሁ ፋኖስ ክለብ ላይ የጋራ አድርጋችሁት እየተወያየን እንደ ሀገርም በሉት እንደ ማህበረሰብ በሉት የተሻለ ነገር ማምጣት የምንችልበት ነገር environment የምንፈጥርበት ቦታ ነው እና ከዚህ አንጻር በጣም ብታዩት ብዬ አስባለሁ። ምክንያቱም እይታውን ሰፋ ብናደርገው እንደ ሀገር መቀየር የምንችልበት ነገር ስለሆነ ማለት። ስለዚህ እድል እየተሰጠን ነው። የቻላችሁትን አቅም አስተዋጽኦ እያደረጋችሁ ልምዳችሁን እያካፈላችሁ ይሄ ምንድነው ወጥ በሆነ መንገድ ማለት ነው የምንሰራበት environment ነው ብዬ አስባለሁ። እንዴት ነው ቴዲ? ሰዓትም በጣም ይደብናል ነው 3 ደቂቃ።
አዎ ሰዓትም ሄዷል። ያልናቸውን ነገሮች ሁሉንም ጠቅሰናል ብዬ አስባለሁ። ግን ጥያቄ ብንቀበል ጥሩ ነው። ጥያቄ ሳትቀበሉ ትወጣላችሁ የሚል ነገር
ሰዓት እኮ አይበቃም ነበር፣ ግን እሺ ጥያቄ እንቀበል። ግን ጥያቄያቸው እኮ ነው አሁን እጅ የሚያወጣ የለ፣ ግን ይደረድሩታል።
እጅ የሚያወጣ ሰው ስለሌለ
ምን እንደሆነ ታውቃለህ? ጥያቄያቸው ላይ ሆነ ብዙ ጊዜ ማየው ይጠየቃል እኮ፣ ግን የሚጠይቁት ነገር እውነት time ኡን በጣም ወሳኝነት ያለው time አይደለም። አሁን ለምሳሌ ዛሬ በተወራው topic ካየህ ስለ Hamster፣ ስለ pre-market ተወርቷል፣ ስለ zkSync ተወርቷል፣ ስለ አንዳንድ ነገሮችም ተወርቷል። ለዚያ ከዛ ነገር አንጻር ግራ የገባቸው ቢጠይቁ በጣም የተሻለ ነው። አሁን ለምሳሌ የሆነ ይመጣና አሁን አንዳንድ ሰዎች ምን ልበል TapSwap ሰምተሃል ይላል ወይ TapSwap ጥሩ ነው የሚሉም አሉ። አሁን አትጠይቁ ማለት አይደለም፣ በጣም ጠይቁ። እኔ ምንም ጠይቁ፣ እኔ ስለጠይቃችሁ አይደለም እንትን እያልን ሳይሆን ምንጠይቀው context ቢኖረው በጣም አሪፍ ነው በማለት ነው።
አዋይ already ሰውም ከ500 በላይ ስለሆነ ለእነሱም አይፈቅድላቸውም፣ ለእኛ አያሳየንም። ለእኛ እጅ ያወጣ ሰው እነሱ ሊያወጡ ይችላሉ፣ ለእኛ ግን አያሳየንም።
እኔ Okay፣ እጅ እኔ እኮ እጅ እኮ ምንም አይታየኝም እና እስካሁን እጅ ጨዋ ሆኖ ነው እንዲህ የማይወጡት እዬ
እጅ ያወጣ
የለም የለም፣ ስለማያሳይ ነው።
ሰው ጨዋ ሆኖ መሰለኝ ግን አሽዬ እጅ ያወጣ ሰው የለም ከነጭራሹ።
እኔ ጨዋ ሆኖ መስሎኝ እኮ ነው። አይ ጨዋ ሆኖ መሰለኝ።
አያሳይም።
አይመቻቸው። ጨዋ ከሆኑ በጣም ደስ ይላል።
ያው እንዳሳየዋችሁ
ወይ ጨርሳለሁ።
ጥያቄ ያለኝ እኔ እስኪ።
Okay፣ እጅ ያወጣ አለ።
ቴዲ አይሰማም? Hello?
ይሰማል።
ይሄ እዚህ ታች ያለው ማለት ነው።
ይሰማል። ቀጥል።
ይሄ trading ኡ ምናምን የተላከው ማለት ነው። የ trading crypto ን presale የሚላኩ አሉ አይደል? እንትን እነሱ address ኣቸው አንዳንዱ scam ይሆናሉና ይሄ እንትን ማለት ነው። የ trading crypto ላይ ማለት ነው presale የሚሸጡ።
Presale ኦቹን ነው እያወራ ያለው። እሺ፣ ይሄ የ meme coin presale ምን አይነት presale ለምሳሌ?
ምን ለምሳሌ Scroll Roll ምናምን MND ምናምን አሉ ፕሮጀክቶች ብዙ ማለት list ያልተደረጉ ማለት ነው። እነዚህ እዛ Uniswap ወይ ደግሞ Pancake እየሄድን ነው የምንገዛቸውና እና እዛ ምን እውቀት ካለህ ምናልባት ብዬ ነው
ማለት Specific project ብትነግረኝ አሪፍ ነው፣ ግን ይመስለኛል ካልከኝ አንጻር presale ኦች አሉ።
የተሻለ።
ይሄ DEX ኦች ላይ ብቻ ነው trade የሚደረጉት ነው የምትለኝ ወይም ይሄ Uniswap ላይ ወይም
አዎ እዛ token ኦቹ በቃ ገና ስለሆኑ በቃ Pancake ወይም Uniswap ምናምን ሂደህ ነው የምትገዛቸው። Exchange ላይ ያሉም ማለት ነው። DEX ላይ ሂደህ ነው የምትገዛቸው።
እኮ እሺ፣ በእርግጥ ጥያቄው ግራ ስለገባኝ ብዬ ነው። እንትን ምልህ እነሱ አሁን presale አላቸው ነው በብዛት?
እ?
ምሳሌ ብሰጠኝ እኮ ከነዛ አንጻር ነው። MND ነው ያልከኝ?
MND እስኪ ለምሳሌ።
MND okay፣ Mind Protocol የሚለው ነው።
አሁን ልላክልህ እንዴ address ኡ? ቆይ ልላክልህና ለምሳሌ ይሄ address ኡ ልላክ እ?
በእርግጥ እንኳን አይ እሱን ችግር የለም፣ በውስጥ ወይ እናወራለን። ግን ምልህ concept ኡ ይመስለኛል አሁን presale ላይ በተለይ እኔ አሁን በእርግጥ ያልከውን ፕሮጀክት እኔ አላውቅም ካላየሁት እንትን ስለማሉ፣ ግን እንደዚህ presale ኦች ላይ ስገባ በጣም ብዙዎቹ እንዳለው ቅድም እንዳልኩት ነው።
የላከው አለ አደል? የሆነ link አለ በታች የላከው እኮ፣ እሱ አይቼ እኮ ነው። ያ link በታች ያለው link ማለት ነው። እዛ ውስጥ ላይ እኮ እንትን ነው የሚልከው ማለት ገና በጣም አባዝተው ሊሰጡ የሚችሉ token ኦች ማለት ገና exchange ላይ ያልገቡ አደል እዛ list የሚሆኑት።
እንጃ እኔ ምን እንደላኩልህ አላውቅም። እስኪ ወይ group ውስጥ ላይ አውራኝ።
የላከው link አለ እንዴ ዳጊ?
እኔ እንጃ እኔም እኮ እሱን ነው እኮ እኔ። እስቲ ላክልኝ፣ አይ በውስጥ ላክልኝና በውስጥ እንትን እላለሁ።
የሆነ link
የአንተ specific ን ጥያቄ ስለሆነ ብዬ አስባለሁ።
Okay በቃ እሺ።
በውስጥ አናግረኝና እንትን እላለሁ።
ይሄ trading crypto ምናምን የሚለው link ማን ነው እንደ የላከው? ቻነል ምናምን።
Trading crypto የትኛው ነው? እስቲ ላክልኝ፣ በውስጥ ላክልኝ።
Trading crypto የሚል View እዛ አለ እኮ።
Promotion አይደለም።
ያንተ እንትን ላይ እኮ ነው ያለው።
እስቲ ላክልኝ፣ እስቲ ላክልኝ።
ያንተ ቻነል ላይ ነው ያለው። ፋኖስ ላይ ነው ያለው።
እስቲ Promotion ኡ እንዳይሆን ምናልባት የ promotion channel ከሆነ እንደዚያ ይሆን ቴዲ፣ እኔ እንጃ፣ እኔ እርግጠኛ አይደለሁም፣ ግን ላክልኝ።
አዎ ከስር promotion ከስር link ኡን
ከስር ነው ያገኘው አይደለ?
አዎ።
አዎ፣ ከስር ላይ ያለው ምን አለ መሰለህ?
ይሄ trading crypto ምናምን ያለው ቻነል ነው።
አዎ አወቅኩት፣ አወቅኩት። አዎ አሁን አወቅኩት። አዎ እሱ አሁን ፕሮጀክት ምን ፕሮጀክት እሱ ሰውዬ ምንድን ነው የሚያደርገው?
አሁን ፋኖስ ላይ ካየ የ crypto ሰዎች organic የሆነ user ነው ያለው፣ እዚህ bot ኦች ምናምን አይደሉም። እና ይሄን ሲያዩ ፕሮጀክታቸውን ወይም እንትናቸው ቴሌግራም account ኣቸውን እዚህ promote ያደርጋሉ። እኛ አናቅም፣ መከልከል አንችልም፣ ግን promote ያደርጋሉ። ቴሌግራማችንና ከፍለው ነው promote የሚያደርጉት ማለት ነው። ስለዚህ ያላ የእነሱን ነው እንጂ ከኛ ጋር አይገናኝም። እኛ አናቆሙላ ልጁ።
አዎ፣ እና አንመክራችሁም፣ ሄዳችሁ አትሞክሩ።
ሄዳችሁ አትሞክሩ። ምክንያቱም እኛ ይኸው እዚህ እኛ ቻናል ላይ ከተለቀቀ ነው እንጂ አሁን ከታች ጋር ቴሌግራም ላይ እንደውም ልብ ብለህ ካየው ad ብሎ ያመጣል፣ እንደ ad ብሎ ያሳያል። X ም ብለህ ማስወጣት ትችላለህ ወይ መውጣት ትችላለህ። እና ሰውየው ብዙ ብር ነው የመደበው። የሚገርምህ እስካሁን ድረስ እኛን ቻናል አልፈታም። ያው ሌሎችም ላይ አለ፣ ግን specifically target ያደረገው ልክ የኛ አይነት ቻናሎችን ይሄ active የሆነ participation ያላቸው እና የኛ አይደለም እሱ። እና እሺ ፍቅሬ እናመሰግናለን። እስቲ ጥያቄ ሌላ እጅ ያወጣ ሰው አላየሁም
ዳጊ እንትን
ሜርሲ ተፈቅዶላት ነበረ።
ወይ?
ትዊተር ላይ ብንሄድ አይሻልም? የሆነ 5 ደቂቃ 10 ደቂቃ።
Okay፣ እዛ ላይ ብንሄድ አሪፍ ነው፣ ግን 500 ሰው ይመጣል። ገርም አይመጡም ብዬ እስቲ ስንቶቻችሁ ትዊተር አላችሁ?
አይ የመጣ ሰው ይሸለማል።
እንደውም ኑ እስቲ ትዊተር ላይ።
በቃ ባለፈውም ትዊተር ላይ እሸልማለሁ ስላልኩ የመጣውን ሰው አንድ ሁለት ሰው ሶስት ሰው ይሸለምና እንወጣለን።
እሺ ከመጣ እንትን ማድረግ ነው። አሁን ምንድን ነው እዛ ከሆናችሁ ቀጥታ የምናወራው ይሆናል። እርስ በራስ ነው የምትጠያየቁት። እስቲ ብቻ ትዊተር account ያላችሁ ልጆች ኑ። እንግዲህ ነገ ትምህርትም ስለሚጀምር ትምህርቱ በጣም አሪፍ ነው የሚሆነው። ከአሁኑ ራሱ የታወቀ ነው። ዝም ብዬ ሳስበው ብዙዎቻችሁ ብዙ አዲስ ነገር እሺ ወንድሜ እሺ፣ ጨርስ እስቲ አንተ።
አንዴ አንዴ ይቅርታ፣ ከይቅርታ።
እሺ አጠር አድርገህ ንገረን።
አጠር አድርጌ ነው እና ስለ Hamster ነው። Hamster pre market ላይ ይሸጣል ማለት ቅድም ያነበብኩት ነገር ነበር እና ራስህ እዛው ገዝተህ እዛው ነው መልሰህ የሚሸጠው እና እንዴት ነው ማለት ልገዛ ፈልጌ እንዴት አድርጌ ነው account ኤን refund ማድረገው?
የምከፍተው ነው።
እሱ ስላልገባኝ።
አዎ እሱ ልክ ነው። አሁን ይሄ ጥሩ ጥያቄ ነው። ወይስ ሁለተኛ አለ ሌላ?
አይ ይሄ ብቻ።
Okay፣ ይሄ ከሆነ ቪዲዮ እንሰራላችኋለን እንዴት እንደሚሸጡ ቪዲዮ ራሳችን እየሸጠን አሳይተናችሁ እንትን ላለን። ግን ቅድም ከነበርክ እንዳልኩ ማንም ሰው price መገመት ይችላል። አንተ ከፈለግ ከ1 ዶላር ነው የሚሸጠው አንዱ token ብለህ ማውጣት ትችላለህ። ቪዲዮን ወይም ይሄ ቪዲዮ record ም ስለተደረገ ይለቀቅላችኋል እና ቪዲዮ አሰራር እንለቅላችኋለን። የምታስቡ ልጆች ካላችሁ trade ለማድረግም ቪዲዮ እንሰራላችሁና እንለቅላችኋለን። ጠብቁን። እሱ ያው ዛሬ ልንወያይ ነበር፣ ግን ሰዓት አይበቃም። ለዛ live ልናይ ነበር፣ ሰዓት አይበቃም። ስለዚህ እሺ። እና ስለዚህ ትዊተር ላይ እንግዲህ እንገናኝ።
በቃ ትዊተር ላይ እንሂድና ይሄ ያኛውን የተለቀቀውን 200 repost ከደረሰ ሁለት ሰው ሶስት ሰው ሸልመን እንወጣለን።
200 ትንሽ ነው። 200 ትንሽ ነው።
አዎ ከ500 ሰው ገና ከገባ እኮ ነው 200 ሰው ራሱ።
አይ እንትን ላይ share አናደርግላችሁም። እዚህ ቻናል ላይ share አይደረግም። ትዊተር ላይ መታችሁ ነው የምንወያየው። Link ኡም እዛው ነው የምታገኙት። ከዚህ በፊትም የነበራችሁ ልጆች ታያላችሁ። እስኪ ትዊተርም account አሁን እናንተንም push ለማድረግ ነው ወደ ትዊተር እንድትመጡ፣ ምክንያቱም ትዊተር ላይ ነው ብር ያለውና እንደዛ እናደርጋለን ማለት ነው። ለማንኛውም ይመቻችሁ። በእኔ በኩል ጨርሻለሁ። መልካም ምሽት።
በቃ ትዊተር ላይ ክፈተው በሉ፣ ደህና ደሩ።